ሰላሙ አለይኩም ወረሕመቱላህ፣ እንዴት ከረማችሁ? ዛሬ ይዤላችሁ የመጣሁት እንግዲህ ሙራድ ታደሰ የእኛን ውይይት ሰሞኑን ተክቢር ሚዲያ ላይ እየተደረጉ ያሉትን ውይይቶች አስመልክቶ የጻፋቸውን ሶስት ጽሁፎች ኢንሻአላህ አብረን እያነበብን ሀሳቤን የምሰጥባቸው ይሆናል። እንግዲህ ሙራድ ወንድማችን ይስሐቅ እሸቱ ወዴት እየሄደ ነው የሚል፣ ከዛ በኋላ ደግሞ የውይይቱን ሂደት የሚያይሱ አንዳንድ ነጥቦችን ሰጥቷል። እስቲ እንፈትሸው እና በጥቅሉ ግን እንዲሁ አጠቃልልን ካላችሁ የመጀመሪያ ጽሁፉ አሽሙር ነበር። ሁለተኛ ጽሁፉ ዛቻና ቅስቀሳ ነበር። ሶስተኛ ጽሁፉ ደግሞ እንትን መድረኩን የማጠልሸት አይነት አካሄድ ነበር። እስቲ ሶስቱንም ኢንሻአላህ በየተራ የምናያቸው ይሆናል። እንደው ወዴት ነው እየሄደ ያለው ብሎ ጠይቋል። ምናልባት አልገብቶት ከሆነ ወይም እስካሁን እስከዛሬ ምንድን ነው ዓላማዬን አስመልክቼ የሰራኋቸው ነገሮች ምናልባት ግልጽ አላደረጉለት ከሆነ የዛሬው ግልጽ እንደሚያደርግለት ተስፋ አድርጋለሁ። መልሱን ደጋግሜ ተናግሬያለሁ። አንዳንድ ጊዜ ሰዎች ደጋግሞ ጥያቄ መጠየቅን እንደ ስትራቴጂ አድርገው ይይዙታል። ወይም ደግሞ በሆነ ጉዳይ ላይ ለምሳሌ ዓላማህ ምንድን ነው ይለዋል፣ ትናገራለህ። ከዛ ግን ዓላማህን ከተናገርክ በኋላ ይህ ሰውዬ ዓላማው ምንድን ነው እያሉ ደጋግመው መጠየቃቸውን ይቀጥላሉ። ትንታኔውን መቃረን ሳይቻል ሲቀር የሚወሰድ ስትራቴጂ ነው ይሄ። ማለት ሰውየው ዓላማ ብሎ ያስቀመጠውን ነገር ቀጥታ ማጠልሸት ሳይቻል ሲቀር ዝም ብሎ የመጀመሪያውን የጥርጣሬ induce የሚያደርጉ ጥያቄዎችን በመጠየቅ እንትን ለማድረግ የመሞከር ነው። አቅጣጫዬ በጥቅሉ እንዳስቀመጥኩት በጣም ጤናማ አቅጣጫ ነው የተከተልኩት። መቃረን ሲከብድ አንዳንዴ እንዲህ አይነት ስትራቴጂ መጠቀም ተጠይቃይ ፍረጃ ብዙም ውጤታማ አይመስለኝም። ዛሬም ግን ያው ለተደጋጋሚ ጊዜ እንዳደረግኩት ወዴት አቅጣጫው ወዴት እንደሆነ ምን እንደምፈልግ በየመሃሉ እማብራራ ይሆናል። መጀመሪያ ግን የንግድ ማስታወቂያ እናስቀድም። አብራችሁ
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነጻ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
ጥሩ፣ እሺ፣ እንግዲህ ወደ ጽሁፌ የሚሄድ ይሆናል ኢንሻአላህ። የመጀመሪያው ጽሁፍ ከቀናት በፊት የጻፈው ነው፣ September 13 አካባቢ። እሱን መጀመሪያ እንመልከት። አንድ ጊዜ ወደ እንትኑ ልውሰዳችሁ። ጥሩ፣ የመጀመሪያው ጽሁፍ እንግዲህ እዚህ ላይ የምታዩት ጽሁፍ ነው። ምን ይላል መሰላችሁ? ወደው አይስቁ ይላል። ስም አታጥፉ፣ እኔ አስባራሪ አይደለሁም፣ የሚያስባርረው መጥፎ ስራ ነው ይላል። እንግዲህ ይህንን የተለያዩ ሰዎች ያው እሱንም ያው ኡስታዝ አደምን ያው ከስራ አስባረው ነበር እና እሱም ላይ ተመሳሳይ አቅጣጫ ልትይዙ ነው ወይ አይነት ነገሮች comment ሲያደርጉለት የሰራው ነው ይመስለኛል። ለማንኛውም አሁን ወደ ግዕዝና ወደ ተመድ ጉባኤ ነው አቅጣጫችን። የሆነ አክቲቪስት ግን አሁንም ስመለስ ሚዛናዊ መድረክ ከፍቶ እየተጨቃጨቀ ነው መሰል፣ ወደ ግዕዝ አብሮን እንዲዞር ንገሩት አለ። ካልዞረ ግን የሚፈራው አምባገነንነት እንዳይደርስበት ብሎ የስላቅ ምልክት አደረገ። የፈቱ አምባገነንነት የሚለውን አስመልክቶ ነው እንግዲህ ይህንን እየጻፈ ያለው። ያው ይህንን ጥሎ ወደ ድሮ ካልተመለሰ ወይም አሁን አዲስ የጀመረውን ነገር የሚቀጥልበት ከሆነ የሚፈራው አምባገነንነት እንዳይደርስበት እያለ የማስፈራሪያ አይነት ቃና ያለው ነገር መሆኑ ያው በሽሙጥ አይነት አድርጎ ነው ያመጣው። ይቅርታ እሺ፣ ድምፄ ትንሽ ኃይለኛ ጉንፋን flu ገብቷል እኛ ሀገር እና በዛ ምክንያት ነው። እነሱ ራሳቸው ኡማውን በተራ ነገር እንጥመደው ይሉና እንደ ግዕዝ አይነቱ ከባድ ሴረኛ አጀንዳ ተቀምጦ እነሱ አሁንም እንደ ነገረኛ አሮጊት ሲጨቃጨቁ ያመሻሉ አለ። እሺ፣ ቅድሚያ ለሚሰጠው ቅድሚያ እንስጥ። መተባበር ባለብን መልካም ነገር ላይ እንተባበር። ነገ ከነገ ወዲያ ግዕዝ ተማሪ እየተባለ ያለው የሁላችንም ወገን ነው።
በግዕዝ ቋንቋ ትምህርት የሸፈነው ሰበካና ማጥመቅ ከወዲሁ በአንድ ድምፅ ሀግ ሊባል ይገባል አለ። ስለ ግዕዝ የጻፈው ነገር በደንብ የሚያስማማኝ ነው። እኔም በእሱ አስመልክቶ የተለያዩ ስራዎችን እያቀረብኩ እገኛለሁ። አላኩል ያህል በእሱ እንስማማለን፣ ችግር የለም። ያንን ግን በሌላ ጉዳይ አናወራም ማለት አይደለም። በተረፈ እኔ ዝም ያልኩ ጸባይኛና ምስኪን ልጅ ስለሆንኩ እንደ ክፉ ባታዩኝ ይላል የስላቅ ምልክት። ያውም መቼም ሲያስከፉት የማይከፋ የለም ብሎ ብቻ በጥቅሉ የሆነ screenshot አድርጎ አምጥቶ እንደ ቀልድ አስመስሎ ማስፈራሪያ አይነት ሰነዘረ። ማስፈራሪያው ምንድን ነው? ፈትዋ አምባገነንነት ተብሎ የተፈራው ነገር ኡስታዝ አደም ላይ የተፈጸመው ማለት ነው። እሱም ላይ እንዳይፈጸም እያለ ያው የማስፈራሪያ ቃና ያለው ነገር አደረገ። አላኩል ያህል ስለ ግዕዝ እየሰራሁ ነው፣ ግን ማስፈራሪያው አልቆመም። የሚገርማችሁ ማለት ነው። ስለ ግዕዝ እኮ ሰርቻለሁ፣ ሁለት ሶስት ቪዲዮዎች almost ሰርቻለሁ። ግን አሁንም ማስፈራሪያው አልቆምም ነበር እስከ ትላንት ድረስ ማለት ነው። ትላንት ሌላ ስትራቴጂ ቀይሯል። እሱን አብረን ይሆናል። ውጫዊ ስጋት የተጠቀሰው ለሪጎራ መሆኑ ግልጽ ነው፣ ከውጭ ስጋት ጋር የተያያዘው እንጂ ያው አጀንዳው ወደዚህ ነው ማለት ነው። ሁለተኛው ጽሁፍ ላይ ስንመጣ የበለጠ እንደሚገባችሁ ተስፋ አድርጋለሁ። ይህ የመጀመሪያው ጽሁፍ ነው። ጥቅል ነገሩ ያው በአሽሙር የማስፈራራት አይነት ነገር ነው። ሁለተኛው ወደ ግልጽ ዛቻ የገባበት ነው። እንመልከት። ሁለተኛው ጽሁፍ ደግሞ ይሄ ነው። እንደምታዩት ወንድማችን ይስሐቅ እሸቱ ወዴት እየሄደ ነው በሚል የተዘጋጀ ጽሁፍ ነው። ይቅርታ ከታች notification ኖች ይመጣሉ፣ አጠፋቸዋለሁ። እንግዲህ የመጀመሪያ ያለው ምንድን ነው? ይህን ጽሁፍ የምጽፈው ለወንድማችን ጋዜጠኛና ይስሐቅ እሸቱ ባለኝ ጥልቅ ስጋት ነው ይላል። ሁሉንም አላነበውም፣ ምክንያቱም ብዙዎቻችሁ ያነበባችሁት ይመስለኛል ብዬ ስለማስብ የፈለገ ሰው pause አድርጎት ሊያነበውም ስለሚችል ማለት ነው። እና እዚህ ላይ የሚያነሳቸውን ሀሳቦች ነጥብ በነጥብ እንመልከት። አንደኛ የሚያነሳው ትልቅ ስጋት ተሰምቶኛል ይላል። ስጋቱ ምንድን ነው? በአንድ ወቅት የኢስላም ጠላቶችን በብዕሩና በትንታኔው ሲሞግት የነበረው ወንድም ከቅርብ ጊዜ ወዲህ አቅጣጫውን ስቶ በአምስተኛ ማርሽ ወደ አላስፈላጊ የውዝግብ ቁልቁለት እየተንደረደረ ይመስላል ይላል። አላስፈላጊ የውዝግብ ቁልቁለት ውስጥ ገባ እያለ ነው። እንግዲህ አላስፈላጊ በሚለው የውዝግብ ቁልቁለት ውስጥ ሙራድ ታደሰ የት ነው ያለው ቢባል እዛው ነው የኖረው። እሱ የኖረበት ቦታ ውስጥ እንዴት አንተ ትገባለህ እያለ ነው ያለው። እሺ ግድ የለም ምክንያቶቹን እንይለት። ከሁሉም በላይ የሚያሳዝነው ደግሞ ለኡማው በዋለው ውለታ ልክ ዛሬ ስህተቱን ለማረም የሚሞክር ወዳጅና መካሪ ያጣ መምሰሉ ነው ይላል። ስለዚህ እኔ ልምከረው ማለቱ ነው። የግል ምክሮች በነገራችን ላይ ምክር አላነሰኝም። በጣም ብዙ ምክር አለ የሚደርሰኝ፣ ስድብ አለ። ብዙ ሰዎች ይደውሉልኛል፣ ያወሩኛል፣ ተውም የሚሉ ሰዎች አሉ። ይህም የታወቀ ነው። ስለዚህ የምክር እጥረት የለም። አልሐምዱሊላህ ብዙ ሰዎች ጋር እገናኛለሁ፣ እተዋወቃለሁ። የምተዋወቀው ከሚያጨበጭቡልኝ ሰዎች ጋር ብቻ አይደለም፣ ከሚተቹኝም በደንብ ከሚሀይሱኝም ሰዎች ጋር እገናኛለሁ። ስለዚህ አብሽራ ያሳስበህ ማለት ነው። የግል ምክሮች ውጤት ሳያመጡ ሲቀሩና ጉዳዩ የህዝብ መነጋገሪያ ሲሆን በአደባባይ መወያየቱ የግድ ይሆናል አለና ስለሆነም ትላንትና ዛሬ የይስሐቅ ሁለት ገጾችን ብንመለከት ብዬ አሰብኩ አለ። ይስሐቅ እሸቱን የማውቀው ዛሬ አይደለም፣ ገና የማህበራዊ ሚዲያው ድሮ እንደዚህ ብዙ አስተዋጽኦ ያደርግ ነበር አለ። ከዛ በኋላ ግን ምን አለ? በወቅቱ የእኛ ማህበረሰብ ለቁም ነገር ካለው ዝቅተኛ ተነሳሽነት የተነሳ በብዙ ልፋት የሚሰራቸው ስራዎች የሚገባቸውን ያህል ተደራሽነት አላገኙም ነበር። የሚገባውን ያህል ተከታታይና subscriber ም አልነበረውም ማለት ትክክል ነው ይሄ። ነገር ግን የዛሬው ይስሐቅ አይደለም። ከቅርብ ጊዜ ወዲህ በተለይ ስለ ሙዚቃ በተነሳው ውዝግብ ሰበብ የፈትዋ አምባገነንነትን እዋጋለሁ በሚል መነሻ በዲኑ ጠላቶች ላይ ይመዝ የነበረውን ሰይፉን ወደ ወንድሞቹ አዙሯል ይላል። አሁን እሱ እዚህ ላይ ማሳየት የፈለገው ንጽጽር ምንድን ነው? እስከ ዛሬ ጥሩ ነገሮች ሲሰራ ሰዎች ስላላዩት፣ ስለዚህ አሁን ግን የተለያየ ነገር ሲሰራ ሰዎች መጡለት አይነት መንፈስ ያለው ነገር ነው ማድረግ የሚፈልገው። እውነቱን አይደለም። ለረጅም ጊዜ ተከታታይና subscriber አልነበረውም የሚለው እውነቱን ለመናገር የ subscriber ጉዳይ በአልጎሪዝም እንትን ውስጥ ብዙም ትርጉም የለውም። ሰዎች subscriber ም ሳይኖራቸው ብዙ ሊታዩ ይችላሉ። ተከታታይ አልኖረውም የሚለው ነበር። አሁንም ድረስ በቂ የሚባል ተከታታይ አይኖርም። ነገር ግን እጥረት ተብሎ ወይም ደግሞ content የሚያስቀይር አይነት እጥረት ውስጥ አልነበረም። እንደውም እሱ አሁን የፈለገው ወደ በኋላም የሚያነሳው ምንድን ነው፣ አሁን ገበያው ደራለት፣ ድሮ በጣም እንትን ሲለው የገባበት ሳይሆን አይቀርም እያለ ነው የሚያነሳው። እውነታው እንደዛ አይደለም። ማንም ሰው ገብቶ ሊከታተል ይችላል። እንደውም ሰሞኑን ይህን ውይይት ከጀመርኩኝ በኋላ ያሉትን view ዎች ብትደምሯቸውና ከዛ በፊት የነበረኝን view ዎች ብትደምሯቸው አንድ አይደለም። እንደውም እይታ ዝቅ ብሏል፣ ከእይታ አንጻር ካየነው ማለት ነው። ለእይታ ተብሎ የሚገባበት ነገር አለመሆኑን ለማሳየት ነው። Just እንዲሁ ውሸቶች ስለሆኑ እነዚህን ውሸቱን ለማሳየት ያክል ነው። እና የዛሬው ይስሐቅ አይደለም፣ በዲኑ ጠላቶች ላይ ይመዝ የነበረውን ሰይፉን ወደ ወንድሞቹ አዙሯል አለ።
መጀመሪያ ደረጃ እኔ ሰይፍ መዝዤ አላቅም። ማለት የእኔ ጽሁፎች፣ ስራዎች ትንታኔ ናቸው፣ ሀሳብ ነው። ስለዚህ እንዴት አድርጎ ሰይፍ ብሎ እንዳያቸው አልገባኝም። እኔ ከሙስሊሙም ውጭ ሰይፍ ሰንዝሬ አላቅም። እኔ የምሰነዝረው ሀሳብ ነው፣ ትንታኔዎች ነው። በብዛት ለእኩልነትና አካታችነት ነው የምሰራው። ይህንን እንደ ሰይፍ ብሎ መጥቀሱ ራሱ fair አይደለም። ግን እሺ ይሁን፣ እንደዛም ብሎ እሺ በጥሩ እንረዳው፣ በሑስነ ዘን እንረዳውና አሁን ደግሞ ወደ ሙስሊሙ ሰይፉን አዙሯል አለ። ምንድን ነው ያዞርኩት ሰይፍ? የውይይት ፕሮግራም? ቢላሂ አለይኩም፣ ልክ እኮ የሆነ ሙስሊሙን የማጠቃ ነገር አስመስሎት ሲያቀርብ ማለት ነው። ምንድን ነው ጥቃት ማለት? ኑ እስቲ በፍቅህ ልዩነቶቻችን ላይ እንወያይ፣ እስቲ ዑለሞች የተለያየ ሀሳብ የያዙባቸውን ጉዳዮች እንወያይ ማለት ማጥቃት ጋር ምን አገናኘው? ምንድን ነው ጥቃት? ሀሳብን እንደ ጥቃት መቁጠር እንደው ይሄ እስልምና ሲወደዋል እንትኑን ማለት ለዛው ሙስሊሙን ማጥቃት ብሎ ሙስሊሙን ማጥቃት። እኔ እንደውም እያሰብኩ ያለሁት እስልምናን የሚጠቅም ጉዳይ ነው፣ አላህ ዘንድ አጅር የማገኝበት ትልቅ ስራ ነው ብዬ ነው የማስበው። የብዙ ሙስሊሞችም ሀሳብ ያ ነው። በነገራችን ላይ ጥቂት ሰዎች ናቸው ይህንን የሚቃወሙት። ምናልባት እንግዲህ የአዋጭ የ risk analysis ሰርተው ሊሆን ይችላል። አላኩል ያህል ግን ውይይትን እንደ ጥቃት፣ ቢላሂ አለይኩም፣ ሙስሊሞች ላይ ሰይፉን አዙሯል ብሎ ያደረግኩት ምንድን ነው ሲባል ውይይት ፕሮግራም። እኔ የውይይት ፕሮግራም በማዘጋጀቴ ሙስሊሙ ጥቃት ላይ እንደሆነ አድርጎ ማየት ምንድን ነው? ሰዎች አእምሮ ውስጥ በዓለም ላይ እንዲህ ያለ ግነት የለም። ምን ምን አድርጎ እንዳስበውም አላውቅም። የፍቅህ ልዩነት ነው የተወራው፣ በመውሊድ በምን ጉዳዮች ነው የተወራው። ምንድን ነው ይሄን ያክል ከባድ በላ እንደመጣ ተደርጎ የተወራው ማለት ነው። ለዛው ሙስሊሙን ማጥቃት ሙስሊሙን ብሎ ማለት ነው። ሱብሃነላህ። እና አሁን ላይ ሙስሊም ኢስሐቅ ማለት አሁን ላይ ሙስሊም አጥቂ ነው ብሎ ነው መሳል የፈለገው ነገር ማለት ነው። የኢስሐቅ የቅርብ ጊዜ አካሄድ በሶስት ዋና ዋና አሳሳቢ ነጥቦች ሊጠቃለል ይችላል አለ። ከይዘት ወደ ጫጫታ፣ from content to noise። እንለፈው። እሺ፣ የተወሰኑትን ሁሉንም ማንበብ ላይ ያስፈልገኝ ይችላል። ያ ኢስሐቅ ዛሬ ቲክቶክ ላይ ተጥዶ ይላል ወር ሙሉ ስለ ሙዚቃ ሀላልነትና ስለ መውሊድ ይቻላል አይቻልም በሚሉ ርዕሶች ላይ ሲነዛነዝ ይታያል። የችግሩ ክብደት ይህ ብቻ አይደለም። የሀሳብ ነጻነት በሚል ሽፋን ዓሊሙንም ጃሂሉንም የሚታወቀውንም የማይታወቀውንም መድረክ ላይ እያቀረበ ለፊርቃና ለፈሳድ መስፋፋት በር ከፍተዋል ይላል። ቁም ነገር ሲሰራ 20ና 30 ሰው በትዕግስት የማይከታተለው ይስሐቅ ዛሬ የንትርክና የጫጫታ መድረክ ከፍቶ በመቶዎች የሚቆጠሩ ተመልካቾችን ማግኘቱ ምናልባትም ገበያው በዚህ ነው ብሎ እንዲያስብ አድርጎት ይሆናል። ይህ የ view እና የ like ሱስ የሚመስል ከባድ ይዘት ያላቸውን ሰዎች ሳይቀር ወደ ቀላልና አጥፊ መንገድ ሲመራ የምናየው አሳዛኝ ክስተት ነው ይላል። እዚህ ላይ ያነሳቸውን ነጥቦች እንመልከት። የፈትዋ አምባገነንነት እዋጋለሁ በሚል መነሻ በዲኑ ጠላቶች ላይ ይመዝ የነበረውን ሰይፍ ወደ ወንድሞቹ አዞረ አለ። ያም አልበቃውም፣ ወሩም ሙሉ ስለ ሙዚቃ ሐላልነትና ስለ መውሊድ ሲነዛነዝ ቆየ ይላል። አሁን እዚህ ላይ ውሸቱን ተመልከቱ። መውሊድ አዎ በሰፊው እየተወያየንበት ነው። በእኔ ቤት ላይ ስለ ዘፈን የተደረገ አንድ ክፍል ውይይት ነው። እሱንም ያደረጉት የሙራድ ወዳጆች ናቸው። የሚገርማችሁ ማለት ነው። አቡል ቡኻሪ የሚባል የነ ሙራድ ጀማ የሆነ ግለሰብ እና መጥቶ አንድ ቀን normal እኛ ስለ አዳብ እክትላፍ ነው እያወራን የነበረው። መጥቶ ውይይት አሁኑኑ እዚሁ አደምን ኡስታዝ አደምን ይዘነዋል። በቃ እዚሁ መጠየቅ አለብን ወደ ውይይት ካልተደረገ። ሙሉ እንግዲህ ይሄን የነገርኳችሁ ዩቱብ ላይ ሙሉ ቪዲዮ አለ። የእነሱ ጀማ ልጅ ነው እንግዲህ የእነሱ ጀማ ልጅ ማለት ነው። መጥተው በቃ አሁኑን እንወያይ አሉ። ከዛ እኔ እንደውም ተቃወምኩ። ኧረ እኔ ስለ አዳብ እክትላፍ ነው እያወራ ያለሁት፣ ለምን ስለ ሙዚቃ አጀንዳ እናደርገዋለን? አያስፈልግም። እንደው መሆን ካለበት የግድ ካላችሁ እንኳ ሌላ ቀን ላድርግላችሁ። No፣ በፍጹም ዛሬውኑ ነው የሚሻለው፣ ዛሬውኑ እዚሁ መወያየት አለብን። እሺ እንግዲህ ካላችሁ ኡስታዝ አደምም ችግር የለብኝም እኔ ፈቃደኛ ነኝ አለ። መርሐባ። እንደውም እሱ ኪታብ አልያዝኩም አሁን ምናምን ምናምን ሌላ ጊዜ ግድ የለም ዛሬ እንጀምረውና ለሌላ ጊዜ ይሆናል ተባለ። እንቀጥለዋለን ተባለ። እሺ ቢስሚላህ ተባለ። አወያየኋቸው ሁለቱ። በፍላጎቴ አይደለም የተወያየ ነው፣ በራሳቸው ፍላጎት በእነሱ ጀማ ማለት ነው። በእነሱ ጀማ መጨረሻ ላይ ያው ውይይቱን የተወሰነ ካስኬዱ በኋላ ግድ የለም ካሁን በኋላ አንቀጥልም፣ በቃ የዛሬው ይበቃን ይሻላል ብለው ወጡ። እንግዲህ አላቅም ተመካክረው ማኖ ለማስነካት መጥተው ከሆነ አላቅም፣ ግን የፈለጉት በቃ ሊወያዩም እሺ እኔ የዛኔ በክፉም እንትን አላልኩትም።
ያም ቢሆን ማወያየት ሌላ ጉዳይ ነው። አሁን ሙራድ ያችን የዛች ቀን መጥተው የራሱ ጀማዓዎች ውይይቱን በግድ ጠልፈው ወደዛ የወሰዷትን ነገር ይዞ ይስሐቅ ወሩን ሙሉ ስለ ሙዚቃና ስለ መውሊድ ሲነዛነዝ ይውላል አለ። አንደኛው ውሸት ነው። እኔ ስለ ሙዚቃ መወያየትም ወንጀል ነው እያልኩ አይደለም። በነገራችን ላይ ያ ሌላ ጉዳይ ነው። የዑለሞች አቋም ተብሎ ውይይት ከተደረገበት ይደረግበታል። የፈለገ ሰው አጀንዳውን ያነሳ ሰው ይወያይበታል። እኔ ግን አጀንዳውን አላነሳሁም። ያንን አጀንዳ ይዤ አልመጣሁም። እኔ ሳነሳ የነበረው አጀንዳ አዳቡል እክትላፍ ስንኻለፍ፣ ከዛ ውጭ ደግሞ ሰዎችን በያዙት ፈትዋ ምክንያት ከስራ ማስባረር በደቦ ዘመቻ በፍጹም ተገቢ አይደለም። የኔ አጀንዳ የነበረው ያ ነው። የፈትዋ አምባገነንነት የሚለው ወደ በኋላ ገልጸዋል። አላኩል ያህል ሙራድ እችን ይዞ ጠፍቶት እንደሚሆን ወይ ተሳስቶ እንዲሆን ተስፋ አደርጋለሁ። ያችን ይዞ ወሩን ሙሉ ይስሐቅ የሙዚቃና የመውሊድ አጀንዳን ይዞ ተነዛነዘ ይላልሽ። የመውሊድ አጀንዳ ነው በደንብ እየተወያየንበት ነው። የሙዚቃን አጀንዳ ግን እኔ አንስቼ አላውቅም። አንድ ውይይት ነው የተደረገው። እሱንም የእናንተው ጀማዓ ሰዎች መጥተው አሁኑኑ ካልተወያየን ብለው ስለያዙት ነው። እንግዲህ ይሄንን ራሱ የሚያነባው የሚሰማው ሰው እንዲፈርደው እተወዋለሁ ማለት ነው። ምናልባት ተመካክራችሁ ማኖ ለማስነካት ከሆነ የመጣችሁት አላውቅም። እንግዲህ እዛ ቀን ምናልባት ተሳክቶላችሁ ማኖ ነክቼ ይሆናል። ግን እኔ ፕሮግራሙ በእኔ ፍላጎት የተካሄደ አልነበርም። አላኩል ያህል ወደ እንትኑ ስንመጣ፣ እሺ የት ጋር ነኝ? ይስሐቅ እሺ። እና ያ ነው ማለት ነው። ወር ሙሉ ስለ ሙዚቃ ሐላልነትና ስለ መውሊድ ሲነዛነስ ይታያል ብሎ በዋነኝነት የተፈለገው ምንድን ነው? እዚህ ላይ በሙዚቃ ከተባለ ሁሉም ስለሚያወግዝ ይስሐቅንም በዚህ ላስወግዘው ነው የፈለገው አቅጣጫ ያ ነው። ይህ የፕሮፓጋንዳ አቅጣጫ መሆኑ ነው። ጥሩ የሀሳብ ነፃነት በሚል ሽፋን ዓሊሙንም ጃሂሉንም የሚታወቀውንም የማይታወቀውንም መድረክ ላይ አቅርቧል ይላል። በመሰረቱ እኔ መድረክ ላይ እያወሩ ያሉት ሰዎች ማሻአላህ በጣም ብዙ ቅርአት ያላቸው ናቸው፣ ሸኾች ናቸው፣ ኡስታዞች ናቸው። እነዛ ሰዎች መድረክ የሚከለከሉ ሰዎች አይደሉም። ከዛ ውጭ ደግሞ ተራውን ሰው ደግሞ መጀመሪያ ላይ ስገባና ስወጣ ደግሞ መጥቶ አስተያየት ይሰጣል። ሰው አስተያየት የሚያቀርበው ሌላ ጉዳይ ነው። ኡስታዞቹ የሚወያዩት ሌላ ጉዳይ ነው። ሁለቱ ለብቻው የሚለይ ነው። አስተያየት መስጠት ደግሞ መቀበል ችግር የለውም። ሰውም ቢሆን መተንፈስ ከፈለገ እኮ በ comment ሊናገር የሚችለውም በድምፅ መጥቶ ይናገራል። ያ ችግር የለውም። ከዛ ውጭ ግን እኔ መድረክ ላይ አሁን እያወሩ ያሉት ሰዎች ማሻአላህ ጥሩ ጥሩ እውቀት ያላቸው ናቸው። አይ ሙራድ እነዚህ ሰዎች እውቀት የላቸውም ብሎ አስቡ። ማሻአላህ ጥሩ ጥሩ እውቀት ያላቸው ሰዎች ይላክልኝ፣ እጃቸውን ስሜ ይቀበላለሁ። ማንም ላይ በር አልዘጋም ማለት ነው። ስለዚህ ሙራድ የምትልክልኝ ሸኾች ኡስታዞች ካሉ ማሻአላህ ወላሂ እጠብቃለሁ። ይምጡ፣ ምን አለበት? ቤታቸው ነው። የላኢላሃ ኢለላህ ገመድ ያስተሳስረላል። ይምጡና የምናወራው ስለ ቁርአን ስለ ሐዲስ አይደል? ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮ ነው የምናወራው። ስለዚህ ከላክልኝ ደስ ይለኛል ማለት ነው። List ብትልክልኝ እየደወልን እያናገርናቸው እናመጣቸዋለን ማለት ነው። ስለዚህ ችግር የለውም። መድረኩ ላይ እውነት የሚያሳሰበህ እውቀት የሌላቸው ሰዎች አሉ ብለህ ከሆነ ግድ የለም አምጣ። እውቀት ያላቸውን ሰዎች list ስጠኝና እመጣለሁ። አንተም ጭምር ቢስሚላህ ና። ወላሂ ምንድን ነው ወንድሞችንን አትሟሟ፣ ምን ችግር አለው? አንነክስህ፣ አንበላህ፣ ምን አለበት መጥተህ ሀሳብህን ማቅረብ ነው። ስለዚህ ምንም የሚያስፈራ ነገር የለም ልልህ ነው። ስለዚህ ያሳሰበው በትክክል መድረኩ ላይ እውቀት ያለው ሰው የለም ብሎ ያሰበ ሰው ይምጣ፣ እውቀት ያላቸውን ሰዎች ይላክልኝ። ምን አለ? ቁጥሬን ታውቁታላችሁ፣ በእርግጠኝነት ብዙ ሰዎች ታውቁታላችሁ ቁጥሬን አይደል? ከሌለም ጠያይቁና ላኩልኝ፣ እኔ አቀርባቸዋለሁ። ወላሂ ደስ እያለኝ አቀርባቸዋለሁ። ይህን የምለው ለውሸት አይደለም፣ ከምርም ሁሉም ሰው ድምፁን የማሰማት መብት ስላለው አቀርባቸዋለሁ ማለት ነው። ስለዚህ ከዚህ በኋላ ማለት ነው እዛ መድረክ ላይ ጃሂል ምናምን በዛ ምናምን የሚል ሰው ይህ እንግዲህ ምንም ልታደርገው አትችልም። ከጋበዝከው አሊም አምጣ አልከው፣ በቃ አሊም አምጣ ይምጡ። ወላሂ እኔ ደስ ይለኛል። አሁን ሼህ ኤልያስ ቢመጡ ደስ ይለኛል። አክብሬ በስርዓቱ የምንማረውን እንማራለን፣ የምንጠይቀውን እንጠይቃለን። ሌሎችም ሰዎች የሚጠይቁት ካለ ይጠይቃሉ። ደስ ይላል እኮ ይሄ እኮ ማውራት ምንም እንደ ጨዋ እንሟሟ ምን አንል ማለት ነው። እኔ ማንንም ክብር ቢሆን አልነፍግም። ሁሉንም በክብር ነው የማናግረው ማለት ነው። ስለዚህ እንደውም በዚህ አጋጣሚ ሼህ ኤልያስን መምጣት የሚችሉ ከሆነ በጣም ደስ ይለኛል ማለት ነው። ቤታቸው ነው። ከዛ ምን አለ? ይህ ነገር ለፊርቃና ለፈሳድ መስፋፋት ሰፊ በር ከፍቷል ይላል። አልሐምዱሊላህ እስካሁን ድረስ በጣም እውቀት እየተገኘበት ነው ያለው። እኔ ራሱ ወላሂ ላዚም እኔ ራሱ እዛ በሚደረጉት ውይይቶች በጣም ብዙ እየተማርኩ ነው ያለሁት፣ በጣም ብዙ ማለት ነው። ስለዚህ ፈሳድ ምናምን የምትለው ነገር የለም ሐቢቢ፣ ና ና እና ተመልከት እስቲ፣ በጣም ብዙ እውቀት ነው እየፈሰሰ ያለው። ግድ የለም ሌላ የድብቅ ስምም ካለህ ችግር የለም በሱ ስማ፣ ወላሂ መስማቱ ይጠቅምሃል። ምክንያቱም እኔ እየጠቀመኝ ስላለ ማለት ነው። አንተንም በእርግጠኝነት ብትሰማው በጣም ብዙ የሚጠቅምህ ነገሮች ታገኛለህ ማለት ነው። ብዙ ዒልም ነው እየፈሰሰ ያለው እና መተህ ብትሰማ በጣም recommend አደርግሃለሁ። ወላሂ እያሾፍኩ አይደለም። አንዳንድ ሰው እያሾፍኩ ሊመስለው ይችላል። ሹፈቴን አይደለም፣ ከምሬ ነው እያወራ ያለሁት ማለት ነው። እሺ ቀጣይ ያነሳው ነጥብ ጥሩ፣ የት ጋር ነበርን? ያ ረቢ በመሀል ጠፋኝ። እሺ ጥሩ። ቁም ነገር ሲሰራ 20 እና 30 ሰው በትዕግስት የማይከታተለው ይስሐቅ ዛሬ ንትርክና የጫጫታ መድረክ ከፍቶ በመቶዎች የሚቆጠሩ ተመልካቾችን ማግኘቱ ምናልባትም ገበያው በዚህ ነው ብሎ እንዲያስብ አድርጎት ይሆናል። ይህ የ view ና የ like ሱስ የሚመስል ከባድ ይዘት ያላቸውን ሰዎች ሳይቀር ወደ ቀላልና አጥፊ መንገድ ሲመራ የምናየው አሳዛኝ ክስተት ነው። እንዲህ ለማለት እየፈለገ ያለው ምንድን ነው? በቃ ይሄ በጣም ብዙ ሰዎችን የሚያሳስት ነገር ስለሆነ በቃ የ like እጦት ምናምን አሁን በቃ ይሄ ሲያገኝ ብርቅ ሆኖበት ሌላ ነገር ውስጥ ገብቷል ነው የሚለው። አብሽር ሀቢቢ አታስብ። እሱ ከሆነ ያሳሰበህ ማለት ነው የኔን ሂሳብ ለእኔ ተውልኝ። አላህ ዘንድ ምን መልስ ይዤ እቀርባለሁ፣ ምን ሁጃ አለኝ፣ እሱን ለእኔ ትተውልኛለህ፣ ችግር የለም። የኔ ትግል የኔ ነው አይደል? በእኔና በአላህ መካከል ባሉ ነገሮች ጣልቃ አትግባ። ምክንያቱም አንተ የቀልቤን ልታውቅ አትችልም፣ አትችልም እኮ ገይብ ነው። ገይብ በሆነ ነገር ላይ ሰዎች ላይ መፍረድ ትክክል አይደለም። አሁን አንተ ማድረግ የፈለግከው ይስሐቅ በቃ ለ view ብሎ ነው ነው። እሺ ችግር የለም ለ view ነውም ብለህ አስብ። እኔ ብዙ አይጎዳኝም። የሰዎችን ንያ የሚያውቀው አላህ ነው። ግን ያም ቢሆን ኢንሻአላህ ናና ተሳተፍ፣ ችግር የለም። እይ ቢያንስ ሌላ ተደብቀህም ቢሆን በሌላ እንትን ብታይ ጥሩ ይጠቅመሃል ማለት ነው። ስለዚህ ግን የሰዎችን ንያ ነቢዩ ሰለላሁ ዐለይሂ ወሰለም ተዉ ብለዋል አይደል? አሸቀቅተ ቀልበሁ ነው፣ ሰውን ልቡን ቀደህ አየኸው ነው። ያንን በነገራችን ላይ የሰዎችን መፈረጅ በጥያቄም እኮ ሊሆን ይችላል። በጥያቄ ስላመጣኸው እኮ አልፈረጅክም ማለት አይደለም። ጽሁፍህን ሙሉ በሙሉ shape ያደረግከው ሰዎች ይስሐቅ ለ view ብሎ እንዲህ አይነት ነገር ውስጥ ገብቷል በሚል ፍረጃ ከሆነ ማለት ነው ይመስለኛል ብለህ ስላስቀመጥካት እኮ አይቀርም፣ ያው ነው ፍረጃ ነው። እና በሰው ቀልብ መካከል ገብቶ መፍረድ ጥሩ አይደለም። አንተን ችግር ውስጥ ይከትሃል ማለት ነው። ስለዚህ የንግግር እንትን ይሄ የንግግር እንትንን በማሳመር ቃናን በማሳመር ፍረጃ እንዳይመስል ማድረግ አይቻልም። ፈርጀኸኛል፣ አነጋገርህ ያ ነው ማለት ነው። ስለዚህ አትፈርጅ ለማለት ነው። ለአንተ አደጋ አለው። ወላሂ ለአዚም ለእኔ 5 ሳንቲም ጉዳት የለውም። ሰዎች እኔን ለ view ብለው አደረገው ብለው አስበው አላሰቡ ምን ያመጣሉ? ሰዋብም አላህ ዘንድ ነው፣ ጥያቄም ያለው አላህ ዘንድ ነው። ሌላው ሰው ቀልብህን ከፍቶ ሊያይ የሚችልበት ሌላ ነገር ስለሌለ ማለት ነው። አንተ ግን አደጋ ውስጥ ትገባለህ ማለት ነው። ምናልባት ላላህ ብዬ ከሆነስ የማደርገው ይሄን ነገር ምናልባት የማደርገው ትክክለኛው ሀቅ ይሄ ነው ብዬ አስቤስ ከሆነ ለምን ለገንዘብ ብዬ ባይሆንስ ማለት ነው። ይህንን ማስረዳት አይጠበቅብኝም ማለት ነው። አንተ ግን ክፉ ነገር ውስጥ ትገባለህ፣ ክፉ risk ውስጥ ትገባለህ ማለት ነው። ያንን risk ብትተወው እመርጥልሃለሁ። የፈትዋ አምባገነንነት የሚለው የተሳሳተ ፍረጃ ይልና ይስሐቅ በዲን ላይ አዲስ ነገር ሲጨመር መቃወምን፣ ሀቅን በግልጽ መናገርና አጥፊን አጥፍተሃል ማለትን የፈትዋ አምባገነንነት ሲል ይፈርጀዋል ይላል። ይህ መሰረታዊ ስህተት ነው። አዎ ሀቅ በውሸት ላይ አምባገነን ነው። እውነት በሐሰት ላይ በላይ ነው። ሸሪዓችን በበጎ ማዘዝና ከመጥፎ መከልከል የሚል ታላቅ መርህ አለው። ይህን መርህ በመተግበር አምባገነንነት ሳይሆን የዲኑ ምሰሶ ነው። ይስሐቅ ይህንን መርህ በመዘንጋት በሚዛናዊነት ስም በሚዛን ወደ አንድ ጎን እያደላ ይመስላል ይላል። እሺ ጥሩ። እዚህ ላይ ያነሳቸውን ሀሳቦች እንመልከት። አጥፊን አጥፍተሃል ማለት የፈትዋ አምባገነንነት ብለኸዋል ይላል። እኔ እንደዛ አላልኩም። አለማለቴን ደግሞ የፈትዋ አምባገነንነት ተብሎ ሰዎች ሲጠይቁኝ define አድርጌያለሁ። እኔ የፈትዋ አምባገነንነት ስል እንዲህ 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 ማለቴ ነው ብዬ ማለት ነው። እኔ የፈትዋ አምባገነንነት ያልኩት ደረሶች የዑለሞቻቸውን ፈትዋ ይይዙና ከዛ ፈትዋ ውጭ ያለ የተከተሉትን ሰዎች በሙሉ ያንቋሽሻሉ፣ ያጥላላሉ። ያንን አቅጣጫ ነው እኔ እንጂ ሰዎች እስልምና የሆነ ነገር ይሄ ነገር ትክክል አይደለም ብለው ሲናገሩ የአንድ አምባገነንነት ይቆጠራል አላልኩም። ለምንድን ነው ያላልኩትን አለ ብላችሁ የምታቀርቡት ማለት ነው? ደግሞ አላዩትም እንዳልል ደጋግሜ በዚህ ጉዳይ ላይ ሰርቻለሁ፣ ጽፌያለሁ፣ ቪዲዮዎችን እንትን አድርጌያለሁ እና ምን ለማለት እንደፈለግኩኝ በስፋት እያስረዳው ያንን ግን አጣሞ መረዳት fair አይደለም ነው። ሀቅ በውሸት ላይ አምባገነን ነው ብሏል። أمر بالمعروف ና نهي عن المنكر አለ ብሏል። ከመጥፎ መከልከልና በመልካም ማዘዝ በጣም ጥሩ አለ። እኔም እዚሁ ላይ እኮ ብዙ ቪዲዮዎች ሰርቻለሁ በነገራችን ላይ። ግን ይህንን አይደለም አምባገነንነት ያልኩት የኔን መዝሀብ ካልተከተልክ ነው። ለምሳሌ ኢማም ሻፊዒ በሆነ ጉዳይ ላይ ይዘው ፈትዋ ይሰጣሉ። አቡ ሐኒፋ ሌላ ፈትዋ ይሰጣሉ። ሌሎች ሌላ ፈትዋ ይሰጣሉ። ችግሩ ያለው እነሱ ጋር እኮ አይደለም። እነሱን አምባገነንነት አይባልም። ግን አንድ የሻፊዒ መዝሀብ ተከታይ ሁሉም ሰው ሻፊዒ ካልሆነ ብሎ ሲያስገድድ ይሄ የፈትዋ አምባገነንነት ነው። ሐንበሊው ተከታይም እንደዚሁ ሌላውን ሐንበሊ ካልሆናችሁ ብሎ ሲያስገድድ የፈትዋ አምባገነንነት ማለት ይኸው ነው። ይህንን ነው የፈትዋ አምባገነንነት ያልኩት። ደረሶች የራሳቸውን መሳብ በሌላው ላይ ለመጫን የሚያደርጉትን ጥረት ነው እንጂ ዑለሞች ኢጅቲሃድ አድርገው በአንድ ጉዳይ ላይ የሚሰጡትን ፈትዋ አይደለም። ከዛ ውጭ ደግሞ እንትን ችግሩ የተበላሸው ራሱ ከፈትዋዎቹ የሚሆንባቸው አቅጣጫዎች ሲኖሩ ደግሞ እነሱን ለየብቻው መነጋገር ያስፈልጋል ማለት ነው። ፈትዋ ሁሉ ልክ ነው ማለት ላይሆን ይችላል። ኡሱል አልፍቅህን ያላከበሩ ፈትዋዎች ሊሰጡ ይችላሉ። የፊቅህ ህግጋቶችን ለምሳሌ በጣም ሙክተለፍ በሆኑ አጀንዳዎች ላይ ኢንካርን መሰረት ያደረጉ ፈትዋዎች ትክክል አይደሉም፣ መታረም ይኖርባቸዋል። ይሄ በግልጽ የምንናገረው ነገር ነው ማለት ነው። ጥሩ፣ ድምፄ በደንብ እንግዲህ እየተከፈተ ከሆነ እንትን እንበል። አጠራጣሪ ውዳሴዎችና አደገኛ ጥምረቶች ይላል ሙራድ። ከሁሉም በላይ ስጋቴን የጨመረው አለ እንደ ሐሰን ታጁ ያሉ በኡማው ላይ በፈጠሩት የሐሰት ትርክት የሚታወቁ ሰዎች ዛሬ ኢስሐቅን ሲያሞካሹት ማየት ነው። እኛ ሐሰን ታጁን በጻፋቸው መጽሐፍት ልክ ስናከብረው፣ ነገር ግን ሲያጠፋና የኡማው መሰረት ሲንድ ውለታ ውለህልናል ብለን ዝም አላልነውም፣ አንቅረን ተፍተነዋል። ይሄው ሚዛን ለኢስሐቅን መስራት አለበት። ለኡማው በዋለው ውለታ ልክ ዛሬ ሲያጠፋ ዝም በሉት ልንል አይገባም አለ። እሺ ጥሩ። እዚህ ላይ ያነሳው ነገር ምንድን ነው ከተባለ ሐሰን ታጁ፣ ኡስታዝ ሐሰን ታጁ ሰሞኑን ጥሩ ነው ተክቢር ሚዲያ ላይ ብሎ ጽፏል እና ያንን ይዞ እንደ መጠራጠሪያ አድርጎ አቀረበው። ለምን አልኩ። ለምሳሌ ማለት ሰዎች አወደሱኝ አላወደሱኝ አይደለም እኔ ተግባሬ። እኔ ልክ ነው ብዬ የማምነውን አደርጋለሁ። ያ ጉዳይ የተመቻቸው ሰዎች ከተመቻቸውና አድናቆታቸውን ከገለጹ ማሻአላህ እኔ ምን ላደርግ እችላለሁ? በእኔ እጅ ያለ ነገር አይደለም። እኔ አሁን የያዝኩትን ነገር ኡስታዝ ሐሰን ታጁ ተነስቶ ይሄ ውይይት መቆም አለበት ቢልም አያገባኝም እኮ አይደል? ይሄ ውይይት መቀጠል አለበት ጥሩ ነው ቢልም አይመለከተኝም። እኔ የሚመለከተኝ ለራሴ ሀቅ ነው ብዬ ያመንኩበትን መስራት ነው። ከዛ በኋላ ኡስታዝ ሐሰን ታጁ ያንን ወደደው አልወደደው መውደዱ ደስ ይላል፣ ጥሩ ነው። እናንተ ለምሳሌ ደግሞ እነ ሙራድ ደግሞ ወደዱት አልወደዱት እናንተም ብትወዱት ደስ ይለኝ ነበር። ሌላ ሰው ወደደው አልወደደው ሌላ ጉዳይ አይደለም። ሀቅ ነው ብዬ ካመንኩኝ፣ ለእስልምና ለሙስሊሞች ይጠቅማል ብዬ ካመንኩኝ ይዤ እወጣለሁ። ከዛ በኋላ የሚያወድሰኝ ያወድሰኛል፣ የሚነቅፈኝ ይነቅፈኛል። ከአሁን ቀደም ስከተል የነበረው አቅጣጫ ይሄ ነው። መጥፎ ነው ብዬ ያመንኳቸውን ነገሮች አውግዛለሁ። ጥሩ ነው ብዬ ያመንኳቸውን አበረታታለሁ። ዝም ማለት ይሻላል ብዬ ሳስብ ዝም እላለሁ። ይሄን አቅጣጫ እስካሁን ድረስ አልሐምዱሊላህ ለውጬ አላቅም። ያመንኩበትን አደርጋለሁ። በማስፈራሪያ፣ በስድብ፣ በውግዘት እስካሁን ድረስ የቀየርኩት አቋም የለም። የራሴ ስሌት ስላለኝ ማለት ነው። አልሐምዱሊላህ ይሄ የአላህ ጸጋ ነው። ስለዚህ ኡስታዝ ሐሰን ታጁ አወደሰኝ አላወደሰኝ እኔ ምን አገባኝ። ግን ይህንን እንደ እንትን አድርገህ ከወሰድከው ምናልባት እናንተ አካባቢ ያሉ ዓለም አቀፍ ዑለሞችን እነማን ይወዷቸዋል ብለን ብናስብ ሌላ ነገር ውስጥ አንገባም። ሙራድ፣ ሌላ ነገር ውስጥ እንገባለን እኮ። አሁን እናንተ የምትታወቁበት ጀማዓ ማን ማን ይወዱታል ብለህ እስቲ በዓለም አቀፍ መድረክ የትኞቹ ፖለቲከኞች ይደግፉታል፣ የትኞቹ አካላት ብለን ብንገባ ሌላ ትንታኔ ውስጥ ነው የምንገባው ማለት ነው። እንዲሁ በዚህ እንለፈው ዝርዝር ነገር ውስጥ ላለመግባት ማለት ነው። አላኩል ያህል ወደ እንትኑ እንሂድና እሺ፣ ረጅም ጽሁፍ ስለሆነ ያው በመሀል እጠፋለሁ ማለት ነው። እሺ፣ የኢስሐቅን የውስጥ ንያ አላህ ይወቅ ይላል። ይህ ፉገራ ፉገራ ነው። አሁን ቅድም የኢስሐቅን ንያ ብለህ እኮ በተጠይቃ አቀራረብ አስቀመጥክ አይደል? ያው ዩቱቡ ጠሮበት ነበር ለረጅም ጊዜ፣ ያው ግን መጨረሻ ላይ በቃ አሁን ደግሞ ደራለት እያልክ አይደል? በቃ እኮ በእንድምታው እኮ አስተላለፍክ፣ ሰዎችን lead አድርገህ አስገባሃቸው። ይስሐቅ ይህንን የሚያደርገው ለእንትን ሳይሆን አይቀርም ብለህ አስገባሃቸውና ከዛ በኋላ የይስሐቅን የውስጥ ንያ አላህ ይወቅ። ይሄ እኮ ፉገራ እኮ ነው ሐቢቢ። እንዲህ ብሎ ፉገራ የለም። አንድን ሰው ልክ ድሮ ትዝ ይለኛል ጳውሎስ ኞኞን ማለት ነው አስቂኝ ጥያቄዎች ይጠይቁታል። ድሮ የሆነ ጠፋኝ ልጅ እያለን የምናነበው መጽሔት ነበረ፣ እፎይታ መጽሔት ማለት ነው። እና እዛ ላይ እንትን ይሉታል።
ከዘፋኞቹ ሁላ አፈ ሰፊ ማን ነው ይሉታል። ከዛ እሱ ለዚህ ቀልድ ምላሽ ማለት ነው የዘፋኙን ስም እኔ ይህንን ዘፋኝ አላቀውም ይላል። ግን ይህን ጥያቄ ስትጠይቁ እገሌ የተባለው ዘፋኝ እንዳይሰማችሁ ይልና ስም ይጠቅሳል። አሁን እሱ በቀልድ በአሽሙር ነው ይገባኛል። ግን ምንድን ነው ስሙን አልጠቀስኩም ነው። ግን ይህን ጥያቄ ስትጠይቅ ግን እንደው እገሌ እንዳይሰማ ግን አላቀውም። ይሄ እንትን ነው። ማንን ነው የምታታልለው ሐቢቢ? ይሄ እኮ ፉገራ ነው ማለት መጀመሪያ ይስሐቅ እሸቱ ለእንዲህ አይነት ነገር ነው የሚያደርገው ብለህ shape ካደረግክ በኋላ ጽሁፏን ያው መቼስ አላህ እንደው ንያውን አላህ ይወቅ ተው እንጂ ይህንን ኡዝር አላህ ይቀበላል ወይ ነው እኮ። መጀመሪያ የፈለግከውን ቅርጽ ካስያዝክ በኋላ ንያውን አላህ ይወቅ መጀመሪያ ብትል ነበር። ይህንን መጀመሪያ ብትል ያንን ከመጻፍ በፊት ጠሮበት ምናምን በቃ ይሄ መቼስ ይሄ ዩቱብ የማያበላሸው የለ ምናምን ካልክ በኋላ በደንብ መልእክትን ከሰጠ በኋላ አላህ ይወቅ፣ ከዛ በኋላ ወደ አላህ አስጠጋኸው ጉዳዩን። ይሄ ፉገራ ነው ማለት ነው። ቢያንስ እኔ በማየው በማነበው ማለት ነው እየተጫወትክ ያለው ይሄ ልክ ምንድን ነው ቅዳሜ ቅዳሜ አሳ አታጥምዱ ሲባሉ ቀደም ብለው ወጥመዷን አመቻችተው እንደሚሄዱት ሰዎች ማለት ነው። ትርጉም የሌለው ፉገራ ነው ይሄ። ሰዎች ንያ ውስጥ አለመግባት መጀመሪያ ነው። የሰውን ንያ በደንብ ከተናገርክ በኋላ በደንብ ካስቀመጥክ shape ካረክ lead ካደረግክ በኋላ መቼስ የውስጡን ነገር አላህ ያውቃል። ይሄ ፉገራ ነው ማለት ነው። ልክ እኛ ጋር ሰዎች አልቅሰው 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 ሙሾ አውርደው ምን ብለው መጨረሻ ላይ መቼስ እንግዲህ ትዕግስት ማድረግ ነው እንጂ ምን ይደረጋል ይላሉ። አልቅሰው ጨረሱ እኮ። ትዕግስት እኮ ትርጉም የሚኖረው መጀመሪያ ነበር። አንድ ሰው ርብሽ ካደረገ በኋላ መቼስ እንደው ትዕግስት የሚሆን ነገር አይደለም ማለት ነው። ወይም ደግሞ ይሄ ሰው ማማት አይሁንብኝና ብለው እንደሚያሙት ማለት ነው። እና የይስሐቅን የውስጥን እያላህ ይወቅ ያልከው ከምር መጀመሪያ ብለህ እንደዛ ቢሆን አቆመ ቢሆን ነበር ትርጉም የሚሰጠው ማለት ነው። ነገር ግን ከቅርብ ጊዜ ወዲህ የተሰሚነቱ መቀነስ፣ በድምፃችን ሲሰማ ትግል የገነባው ብቸኛው የኡማ ጠበቃ የሚለው ገጽታ መሸርሸርና የመጅሊሱ የምርጫ ውጤት እንደተጠበቀው አለመሆኑ ተደማምረው ወደዚህ አቅጣጫ እንዲገባ አድርገውት ሊሆን ይችላል አለ። እውነቱን ለመናገር ተሰሚነት ቀንሷል እንዴ? ወላሂ አላውቅም። እኔ ከድሮም ጀምሮ እሰራለሁ። እንደውም እውነቱን ለመናገር ከድሮ የተሻለ ተሰሚነት ነበር ነው ምለው። እንደውም እግረኛው ሚዲያ ላይ እንደውም ከቀረብኩ በኋላ በጣም ብዙ ተሰሚነት ነበር እና ምኑ የቱ ጋር ነው የቀነስኩብህ አልገባኝም። እንዲሁ ራስህ ትገነባዋለህ እንዴ? እሺ፣ እኔ የተሰሚነት መቀነስ ካልከው አልገባኝም። እኔ አልሐምዱሊላህ ጥሩ ጥሩ ተሰሚነት እንዳለኝ ነበር የማስበው። በእኔም ቢሆን ከድሮ አንጻር አልሐምዱሊላህ ተሻሽሏል እና ምን እንደሆነ አልገባኝም ማለቴ ነው። በድምፃችን ይሰብ የግድ በቃ የሆነ ሰው በቃ ተሰሚነቱን ስላጣ አሁን አጀንዳ አድርጎ አመጣው ለማለት የሌለ እውነት ለምን ትፈጥራለህ? ቅድም view አጥቶ ነበር አልክ። እንደውም በፊት ነበር ጥሩ የሚታይልኝ። እንደውም ሰሞኑን ምንም ያክል እይታ የለኝም ከበፊት አንጻር ማለት ነው። እሺ፣ እና አላኩል ያህል እንትን ነው ያው መሳል የፈለገው ነገር ይገባኛል ማለት ነው። ብቸኛው የኡማ ጠበቃ የሚለው ገጽታ መሸርሸር፣ ወላሂ እኔ ብቸኛው የኡማ ጠበቃ እኔ ብዬ ነኛ ብዬ አላቅ። እኔ ሰውም ሲለኝ ሰምቼ አላቅ። እኔ ብቸኛው የኡማ ጠበቃ ምን ማለት ነው? እንዴት አድሮ መቼም ሊያፈርሰኝ ስለፈለገ ብቻ ገንብቷል። መጀመሪያ ትገነባውና አንድ ሰው ታፈርሰው የለ የብቸኛ የኡማው ጠበቃ ምናምን የሚል ገጽታ ከሰጠኝ በኋላ ከዛም ስለተሸረሸረበት ብሎ ሊያፈርስ ፈልጓል። እሺ። የመጅሊሱ ምርጫ ውጤት እንደጠበቀው አለመሆኑ ተደማምረው ወደዚያ አቅጣጫ እንዲገባ አድርጉ። የመጅሊሱ ምርጫ ውጤት ሳይሆን የመጅሊሱ ምርጫው ራሱ አላስደስተኝም። ይሄ እኮ ግልጽ ነው። ግን አሁን ይህን እየሰራ ያለሁት የመጅሊሱ ምርጫ ስለሆነ ነው ወይ ሌላ ጥያቄ ነው። መጅሊሱ ላይ ግን የእናንተ አካባቢ ያሉ ፕሮጀክቶች ምን ተጽዕኖ አድርገዋል የሚለውን ቆይ ለወደፊቱ እንተዋለን። ኢንሻላህ ሁሉንም ነገር በጊዜው የምናነሳው ይሆናል ማለት ነው። አላኩል ያህል ግን ኡማው በተውሂድና በሱና ሲታነጽ አለ። በተለይም እስከ ዛሬ በምን እንደነበር አላቅም። ተውሂድ አሁን ማለት ገባ እንዲ አሁን እስከ ዛሬ በምን ነበር የምናጌጠው? ሀቢቢ ማለት እስከ ዛሬ በሽርክ ነበር የምናጌጠው? ግልጽ አይደለም። ቁል ሁወላሁ አሐድ እኮ ትላንት አይደለም የወረደው፣ ወይም አሁን ሰሞኑን በድምፃችን ይሰማ የወረደ ቁል ሁወላሁ አሐድ አለ እንዴ? ቁርአኑ እኮ በፊትም ነበር። አልሐምዱሊላህ ላኢላሃ ኢለላህ እኮ በፊትም ነበር። አልኢማኑ ቢላህ በስድስቱ የኢማን መሰረቶች አልሐምዱሊላህ በሐጅም በምንም አዲስ የመጣ እስልምና አለ እንዴ? ከመጅሊስ ጋር የተያያዘስ እስልምና አለ ወይ? እና በተውሂድና በሱና ሲታነጽ ያልከው አልገባኝም። ድሮ በምን ነበር የታነጸው? በተለይም ወጣቱ ዲኑን በእውቀት ሲይዝ ለማንም አክቲቪስት በቀላሉ ተገዥ አይሆንም። አልሐምዱሊላህ ለአክቲቪስት ይገዛ የሚልም ነገር የለኝም። ጥሩ ነው እንደዛ ከሆነ። ምናልባት ይህ እውነታ ይስሐቅን አስቆጥቶት ይሆናል እኮ ዲኑ አክቲቪስት ባለመገዛቱ። ወላሂ ግራ ነው፣ ምን ምን እንደሚያስብ አልገባኝም። ግን ቅድም እንትን ያላት የጽሁፏ ዋናው ሌላው ነገር ማጀቢያ ነው። የጽሁፉ ዋናው ሀሳብ ምንድን ነው? ሐሰን ታጁን አንቅረን ተፍተነዋል ላይ ቅድም ያነበብኩላችሁ ላይ ማለት ነው። ይኸው ሚዛን ለይስሐቅም መስራት አለበት። ያ ማለት ይስሐቅንም አንቅረን እንትፋው ነው ያለው እያለ ያለው ማለት ነው። ለምን? በመውሊድ ጉዳይ እና በተወሰኑ ፈትዋዎች ጉዳይ ስላልተስማማን ማለት ነው። ይሄ ነው የፈትዋ አምባገነንነት ማለት ይሄ ነው። በቃ ሌላ የለውም። ይሄንን ነው ለማጥፋት ቢያንስ እንትን ለማድረግ ለማስተካከል እየሰራን ያለ ነው። ይሄንን ነው፣ ሰዎችን በፍቅሃዊ አቋማቸው ምክንያት በሆነ ጉዳይ ላይ በያዙት ፈትዋ ምክንያት ሰዎችን እንደ ጠላት መመልከት፣ ይሄው ነው የፈትዋ አምባገነንነት፣ ሌላ ነገር የለውም ማለት ነው። ስለዚህ እንደ ሐሰን ታጁ አንቅራችሁ ትፉልኝ ባካችሁ እያለ ነው ልምምጥ የሚያቀርበው። ለምን? ስለ መውሊድ እንትን ስላለ ውይይት ስለከፈተ ማለት ነው። ጥሩ እንግዲህ ይህንን ነው እንዋጋለን የምንለው ማለት ነው። ጥሩ ነው፣ አድራሻው ጋር እየደረሰ ነው ማለት ነው የምንሰራው ስራ። በተለይም ወጣቱ ዲኑን በእውቀት ሲይዝ፣ እሺ ይህን አይተነዋል። የቱርክ ኢስላማዊ ዩኒቨርሲቲ ተመራቂ መሆኑንም እንደ መከራከሪያ ያቀርባል ይላል። ነገር ግን እውቀት ከስህተት አይከላከልም። እንኳን ከቱርክ ከመዲና ዩኒቨርሲቲም የተመረቀ ሰው ሲያጠፋ ይታረማል። እውቀት ለትህትና እንጂ ለእብሪት ሲሆን አይገባም ይላል። አልሐምዱሊላህ አላህ ከእብሪት ይጠብቀኝ። ምናልባት እብሪት ውስጥም ገብቼ ከሆነ አላህ ያንሳልኝ። ግን መቼ ነው ማለት እስቲ ንገረኝ፣ መቼ ነው እብሪት ውስጥ የገባሁት በዚህ ጉዳይ? ምን አለበት? እኔ ደግሞ የቱርክ ኢስላማዊ ዩኒቨርሲቲ ተመራቂ አይደለሁም። በቱርክ አንድ ዩኒቨርሲቲ ውስጥ በእስልምና ትምህርት ዘርፍ ነው የተመረቅኩት። ስለዚህ እሱን አስተካክለው። ከዛ ውጭ ግን ይህንን መሰረት አድርጌ ምን አይነት እብሪት ውስጥ ነው የገባሁት? ምን አልኩኝ? ምን ተናገርኩኝ? ይህንንም የተናገርኩት ለምንድን ነው? አንተ አይመለከትህም አርፈህ ፖለቲካ ብቻ ተንትን ሲሉኝ ሰዎች አይ ነው የስራ field ኤ ነው። ከአሁን ቀደምም የተለያዩ ጉዳዮች በዚህ ላይ ሰርቻለሁ። ስለ እስልምናም ስልጠና ወስጃለሁ። በእንትኑ በዘርፉ ዲፕሎማ ነው ዲግሪ አለኝ። ስለዚህ ለዘርፉ ባዳ አይደለሁም ለማለት ነው ያነሳሁት። ይሄ ነው እብሪት ብለህ አልከው። ወላሂ ይሄ እብሪት ከሆነ እንግዲህ ምንም ላደርግህ አልችልም። ስለዚህ ወንድማችን ይስሐቅ ይላል፣ እባክህ ቆም ብለህ አስብ። የአንተ ችሎታና ጉልበት ኡማ በሚበታተንበት ሳይሆን በሚሰበሰብበት ወሳኝ አጀንዳ ላይ ይፈልገዋል። የቲክቶክ live ሙግት ላይ ሀሳቦች የሚፋጩበት አሪፍ ምሽት የሚለው caption ህ የአንድ ወቅት የተክቢር ሚዲያን ይስሐቅን አያንጸባርቅም። ለምን አያንጸባርቅም? ሙግት ነው። ሙግት ብዬ መናገሬ ከሆነ የደበረህ ምኑ ነው የሚደብረው? ሙግት ማለት ሀሳቦች የሚፋጩበት ማለት ነው። ድሮውንስ ታዲያ ውይይት እኮ ፕሮግራሜን የማስተዋውቀው እኮ በዛው በማንነቱ ነው። ድሮውንም እኮ ሀሳብ ልናፋጭ ነው የጠራ ነው አይደል እንዴ? ለምን አፍርበታለሁ? ሀሳብ ኑ በመዝሀብ ጉዳዮቻችን ላይ በደንብ ሀሳቦች ይፋጫሉ። ስለዚህ ሀሳብ ያላችሁ ኑና ሀሳቦቻችንን እናፋጭ፣ ኸይር የሆነ ነገር እናግኝ፣ ሰው የሚማርበት ነው። ስለዚህ ይሄ false advertising አይደለም፣ በትክክል ያለውን ነገር ነው ያንጸባረኩት። እንደውም እኔ አላጋነንኩም እውነትን ለመናገር ለእንትን ብዬ ማለት ነው። እባካችሁ ለሂሳብ ቅርብ የሆናችሁ ወዳጆቹ፣ የቤተሰብ አባላትና መካሪዎች ወንድማችን ገደል ከመግባቱ በፊት ካፋፉ ላይ ታደጉት። እንግዲህ ቅርብ የሆናችሁ ወዳጆቼ፣ አስተማሪዎቼ፣ ኡስታዞቼ ስለመከሩኝ ነው እዚህ ውስጥ የገባሁት። በነገራችን በተቃራኒው ማለት ነው። ለጊዜውም ቢሆን ከማህበራዊ ሚዲያ ርቆ ራሱን የሚፈትሽበትና አቅጣጫውን የሚያስተካክልበት የጥሞና ጊዜ እንዲወስድ ምከሩት። አብሽር ሐቢቢ፣ እኔ በጥሞና ነው አስቤ የገባሁበት፣ በድንገት የገባሁበት ፕሮጀክት አይደለም። ከዛ በኋላም ሰዎችን አማክሬያለሁ። ማሻአላህ ትልቅ ለሀገር የሚጠቅም ስራ ነው እየሰራህ ያለኸው። ቆይ እዚሁ ላይ እንደውም ካሁን በኋላ ብትተወው አላህ ዘንድ ትጠየቅበታለህ ነው ያሉኝ። ስለዚህ አፉ በለኝ ሐቢቢ፣ ማለት ምንም የጥሞና ጊዜ የምወስደው የለም። በየመሃሉ እረፍት ምናልባት ይኖር ይሆናል። ልክ ትላንት አሞኝ አርፍ ያለው። ከዛ ውጭ ግን ኢንሻአላህ ሰፋ አድርገን ውይይታችንን እንቀጥላለን። ምንም ችግር የለም ማለት ነው። አላህ ወንድማችንን ወደ ቀጥተኛው መንገድ ይመልስልን። ሁላችንም ሀቅን አውቀን ከምንከተል አድርገን አሚን። ይቺ አሪፍ ዱዓ ነች በነገራችን ላይ። ይሄ ሁለተኛው ጽሁፉ ነው። በዋነኝነት ያው ወዳጅ መስሎ ለመቅረብ ሞክሯል። ለእኔ የሚያስብ በቃ ምከሩት ምናምን። ግን የጽሁፉ ዋናው መንፈስ ምንድን ነው? እንደ ሐሰን ታጁ አንቅራችሁ ትፉት ነው። ስለዚህ በዱዓ ስለጨረስካት እርግማንነቱ አይቀርም ማለት ነው። አንድን ሰው ሙልጭ አድርገህ ሰድበው ረግመው መጨረሻ ላይ እንደው ቢስሚላ እኔ እኮ ላላ ብዬ እወድሃለሁ ሀዲ ቢስሚላ አሰላሙ አለይኩም ብለህ ብትለያይ ማለት ነው። ፉገራ ነው ማለት ነው። ቢያንስ ማጥቃት ካለብህም በትክክለኛ እንትን አጥቃ፣ ነፃ ሆነህ አጥቃ ማለት ነው። እርግማንም ከሆነ በተራጋሚ ፊት ተራገም። ለምን ታስመስላለህ ሐቢቢ? እንደው በቃ በዱዓ በምን አንቅረን እንትፋው እያልክ አንቅራችሁ ትፉት ብለህ ጥሪ ካደረግክ በኋላ ምኑን ነው ወደ ቀጥተኛው መንገድ ይምራው፣ ጥሞና ይውሰድ ምናምን የምትለው? ጨረስክ እኮ። ይህን ሁላ ረጅም ነገር ያስነበብክን አንቅራችሁ ትፉት የምትለዋን ዋናዋን እንትን ትዕዛዝህን ለማስተላለፍ ነበር። እንዳሰብከው አልሆነም። ስታየው ደግሞ አብዛኛው ሰው እንዴ ተወያዩ እንጂ ለምንድን ነው ምናምን አለ። ከዛ በሶስተኛው ቀን ደግሞ ሶስተኛውን ጽሁፍ ይዘህ መጣ። ኡማውን ከመበታተን ሰብሳቢ አጀንዳ ላይ ዋል አልከኝ። አስለን እኮ እንሰብስብ እኮ ብዬ ነው። ይህን አሁን የያዝኩት ፕሮጀክት እኮ ኡማውን ለመሰብሰብ ይጠቅማል በሚል ነው ማለት ነው። ስለዚህ ከዛ ይሄ ሆነ ማለት ነው። ከዛ ወደ ሶስተኛው ጽሁፍ እንሂድ፣ እንመልከት። ይሄኛውን ደግሞ የሀሳብ መድረክ ወይስ የብዥታ መናኸሪያ ብሎ ደግሞ ሌላ ሙራድ መጣ። አሁን ቅድም ያየነው ሙራድ ሌላ፣ የመጀመሪያው ሙራድ አሽሙረኛው ሙራድ አየነው። ሁለተኛው ሙራድ ደግሞ አዝማቹ ሙራድ አየነው። አንቅራችሁ ትፉት ምናምን ሲል አሁን አላዋጣውም። ያንኛው part ብዙም ድጋፍ አላስገኘለትም። ስለዚህ ወዲያውኑ አቀራረቡን ቀይሮ መጣ። ይዞ የመጣው ነገር ምንድን ነው? የሀሳብ መድረክ ወይስ የብዥታ መናኸሪያ ብሎ more መድረኩን ወደ ማጥቃት ሄደ። ይህንን ደግሞ አብረን እንፈትሸው ማለት ነው። ከመፈተሻችን በፊት ግን አንድ የንግድ ማስታወቂያ አይተን እንመለስ።
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነፃ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
እሺ፣ ወደ ሶስተኛው ጽሁፍ እንሄዳለን። እንግዲህ ሁለቱን ጽሁፎች መንፈሳቸውን ምናቸውን አይተናል። አሁን ሶስተኛው ጽሁፍ ላይ እንመልከት። ሶስተኛው ጽሁፍ ላይ ሙራድ ምን ይለናል መሰላችሁ? ቢስሚላህ፣ የሀሳብ መድረክ ወይስ የብዥታ መናኸሪያ ይላል። ከአንድ ወር ትዝብትና ዝምታ በኋላ በወንድማችን በይስሐቅ እሸቱ አካሄድ ላይ ትላንት ማታ ባቀረብኩት ስጋት ዙሪያ ለተነሳው ሰፊ ውይይትና ለቀረቡት አስተያየቶች በሙሉ ምስጋናዬን አቀርባለሁ አለ። የወንድማችን ይስሐቅ የበፊት ማብራሪያዎችና የጉዳዩ ደጋፊዎች አስተያየቶች የጉዳዩን ዋና ነጥብ እንዳልተረዳ ነው ወይም ውይይትን የምንፈራ አስመስለው የሚያቀርቡ ሆነው አግኝቻቸዋለሁ አለ። አሁን ስለዚህ damage control ነው ይሄንኛው። ይሄኛው damage control ኡ ምንድን ነው? በቃ እንደምንድን ውይይት የምትፈሩት? ኑና ተወያዩ እንጂ እንደ ሀቅ ላይ አለን ትሉ የለ ወይ? ደሊል የኛ ነው አትሉ አልነበረ ወይ? ዲን በደሊል ነው እያላችሁ እንትን ትሉ አልነበረ ወይ? አሁን ውይይት ስትባሉ ነው እንደ የምትደነግጡት ተባለ። ብዙ ሰው ይሄንን ነገር አንጸባረቀ። ስለዚህ አሁን damage control ያስፈልጋል ማለት ነው። ስለዚህ ወደ damage control mode ገቡ። ነገር ግን እውነታው በተቃራኒው ስለሆነ ይላል፣ ተቃውሟችን ከውይይት ጽንሰ ሀሳብ ጋር ሳይሆን ከውይይቱ አፈጻጸም ጥበብ የለሽነት ጋር መሆኑን በማያሻማ ቋንቋ ለማስረዳት እሞክራለሁ አለ። አሁን ስለዚህ በቃ more መድረኩን ማጥላላት ነው የፈለገው። ውይይት የሚሆን ነገር የለም እዚህ ቦታ ላይ፣ ትክክል አይደለም የሚል ነገር ሊያነሳ ማለት ነው። እስቲ እንመልከተው። አንደኛ ያነሳው ሀሳብ ምንድን ነው? ሀሳብን ትፈራላችሁ የሚለው ውንጀላቸው አለ። የወንድም ይስሐቅ ዋና መከራከሪያ እውነት ወደ ዞረበት እንዞራለን እንጂ ሀሳብ አንፈራም የሚል ነው። ይህ መርህ በራሱ ትክክል ነው። እስልምና ሀሳብን አይፈራም፣ በማስረጃ ያፈርሰዋል እንጂ አለ። ነገር ግን እዚህ ላይ እየተፈጸመ ያለው ስህተት አንድን ውስብስብ ቀዶ ጥገና ወይም deep scholarly debate በተጨናነቀ የገበያ ቦታ open social media platform ላይ ለማድረግ እንደመሞከር ነው አለ። የትላንቱ ሀሳቤ ለአንዳንዶቻችሁ ግልጽ የሆነ ስላልመሰለኝ በቀላሉ እንግባባ ዘንድ አንድን ምሳሌ ልጠቀም ሊል ፈልጎ መሰለኝ። አንድ የቀዶ ጥገና ሐኪም አስቸጋሪ የሆነ የልብ ቀዶ ጥገና ሊያደርግ ነው እንበል። ይህ ሐኪም በችሎታው ይተማመናል። ነገር ግን ቀዶ ጥገናውን የሚያደርገው በንጹህ አካባቢ በተዘጋጀ አስፈላጊና መሳሪያዎች ባሉበት የቀዶ ጥገና ክፍል ወይም operating room ውስጥ ነው ወይስ በብቃት እተማመናለሁ ብሎ በተጨናነቀ የመርካቶ ገበያ መሃል አለ። መልሱ ግልጽ ነው። በገበያ መሃል ቀዶ ጥገና ካደረገ ጀግና ሳይሆን ነው የሚባለው። ለምን? አካባቢው የተበከለ ስለሆነ፣ የገበያው አቧራና ጀርም የታካሚውን ቁስል በኢንፌክሽን ስለሚበክነው፣ መሳሪያዎቹ ተገቢ አይደሉም። የቀዶ ጥገናው ስኬት በሐኪሙ እጅ ብቻ ሳይሆን በተገቢ መሳሪያዎችም ላይ ይመሰረታል። ተመልካቹ ብቁ አይደለም። መርካቶ ለገበያ ሄደው ሰው ቀዶ ጥገናውን አይቶ መማር ቀርቶ በፍርሃትና በድንጋጤ ሁኔታውን ሊያባብሰው ይችላል ይልና ይህንን ወደ ምሳሌ አምጥቶ ምን ይላል? ራሱን ይህንን ምሳሌ ወደ እኛ እንውሰደውና እንየው አለ። የአእምሮ ቀዶ ጥገናው ውስብስብ የሆኑ የሸሪዓ ውይይቶች ወይም የኺላፍ የአቂዳ ጉዳዮች ናቸው። እነ ይስሐቅ መድረክ የሚነሳው ግን ጭራሽ ከኺላፍም አልፎ ያለቀላቸው እንደ ሙዚቃ፣ መውሊድ አይነት ጉዳዮች ነው። ቀዶ ጥገና ሐኪሞቹ ጥልቅ እውቀት ያላቸው ዑለማዎች ናቸው። የቀዶ ጥገና ክፍሉ መስጂዶች፣ የመድረሳ ክፍሎች፣ ዝግ የሆኑ አዳራሾች ናቸው። አካባቢው ንጹህ፣ ተሳታፊዎቹ ንቁ፣ ብቁ፣ ታዳሚውም ለመማር የተዘጋጀበት ቦታ ነው። የመርካቶ ገበያው ማለት ግን የቲክቶክ live እና መሰል ክፍት የማህበራዊ ሚዲያ መድረኮች ናቸው። አካባቢው በሹብሃ ገጽታን ምንድን ነው? አካባቢው በሹብሃ ብዥታ ኢንፌክሽን የተበከለ ነው። ተወያዮቹ ብቃታቸው ያልተረጋገጠ ነው። ታዳሚውም ከልብ ከማዳመጥ ይልቅ ለጭብጨባና ለንትርክ የቀረበ ነው ይላል። ስለዚህ እኛ የምንለው ውይይት ይቁም አይደለም እያልን ያለ ነው። የአእምሮ ቀዶ ጥገና በገበያ መሀል አይደረግም ነው። ማለትም መሰል ርዕሶች ውይይታቸው እንደ ቲክቶክ አይነቱ መድረክ ላይ መሆን የለበትም። ይህንን መረዳት የጥበብ ሰው መገለጫ ነው አለ። ጥሩ። እዚህ ላይ አስተያየት ልስጣችሁ። እንዲህ ውስብስብ አጀንዳን ለአደባባይ እያወጡ ነው። ኺላፍና የአቂዳ ጉዳዮች ልክ እንደ ውስብስብ የቀዶ ጥገና ተደርጎ ተስለዋል። ከዛ በኋላ ምን አለ? ይህንን ገበያ መሀል ላይ አውጥቶ እያደረገ ያለ ሰው እብድ ነው ይላል። አሁን እንግዲህ በዚህ ስንት ሰዎችን እየሰደበ እንዳለ እንመልከት። ለምሳሌ ሁልጊዜ እሱ በቴሌግራሙም በምኑም share የሚያደርግለት ኡስታዝ ሳዳት ስለ ውስብስብ የአቂዳ ጉዳዮች ነው የሚያወራው። ኡስታዝ ሳዳትንም እብድ እያለው ነው ማለት ነው አይደል? ትርጉሙ እኮ ይህ ነው። የውስብስብ የአቂዳ ጉዳዮችን እያወጡ ዳዕዋ አድርገው የሚያደርጉ ሰዎችን በሙሉ፣ ዳዒዎችን በሙሉ እብድ እያላቸው ነው። ይሄ ልጅ እብድ እያለ ነው። እንደው ነገሩን ነው የምለው እኔ ትክክል አይደለም እያልኩ አይደለም። እውነቱን ለመናገር ሙራድ ይህንን እያለ ያለው በትክክል ለዚህ መርህ ተገዝቶ ቢሆን ኖሮ ወላሂ የእኛም ውይይት እኮ አያስፈልግም ነበር። የእኛ የውይይት ፕሮግራም ያስፈለገው እኮ እነዚህን ውስብስብ አጀንዳዎች ለተራው ሕዝብ በመስጠትና popularize በማድረግ ችግር የፈጠረ አካሄድ ስለተፈጠረ ነው። እኛ እያካሄድን ያለነው ያንን እጃችን ላይ የተቸገረውን የተፈጠረውን ችግር ይሄ በቲክቶክ በምን የአስማኡ ሲፋት አጀንዳዎችን የምን አጀንዳዎችን በትነው ሰዎችን በማጥመም በምን በምን የተለያዩ ሙብተዲዕ ሙሽሪክ እየተባለ ጉዳዩ እንዲበተን ያደረገው ማን ሆነና? ይኸው ሙራድ ኡስታዞች የሚላቸው ሰዎች ናቸው። ሙራድ ራሱ በድሮ የፌስቡክ account ኡም ሆነ በአዲሱም ላይ የተወሰነ አለው። ይኸው ቴሌግራሙ ላይ 110,000 ሰው ያለበት ከኔ ገጽ በላይ almost ማለት ነው። የኔ ገጽ 90 ምናምን ሺህ ነው follower ኡ። እሱ የቴሌግራም account ኡ ላይ አሁንም ድረስ የኡስታዝ ሳዳትን ዝርዝር የሚያወሩ ነገሮች ሁላ share ያደርጋል። ስለዚህ አያምንበትም የሚያወራውን ነገር። አሁን የኔን የእንትኑ የውይይት መድረኩን ለማጠልሸት ሲል ብቻ ያልሆነውን ሆኖ ይቀርባል። بالله عليك ለምን ትዋሻለህ حبيبي? ለምን ያልሆንከውን ሆነህ ለመቅረብ ትሞክራለህ? ምንድነው አስፈላጊነቱ? አንተ የማታምንበትን ነገር ለምን ትናገራለህ? አንተ የምታምነው አንተ ብቻ አይደለህም ጀማዓህ ጭምር፣ እኔ ስም መጥራት ስለማልወድ ነው ስለማይመቸኝ፣ ጀማዓህ ጭምር የሚያምነው እኒህን ጉዳዮች መበተን ይቻላል። ሲበተኑም ኖረዋል እኒህ ጉዳዮች አይደል? የአስማኡ ሲፋት ላይ በግልጽ አይደለም እንዴ ዳዋ የሚደረገው? አስማኡ ሲፋት ላይ ሲባል የአላህን ስሞች ትርጉም ምናምን መናገር አይደለም። debate ኡን ነው የምለው፣ የከላም debate በየእንትኑ ላይ popularize ያደረገው ማን ሆነና? ያንተ ኡስታዞች አይደሉም popularize ያደረጉት ይህንን ጉዳይ? አንተ ራስህ በቴሌግራም በምን እኒህን አጀንዳዎች አወዛጋቢ አጀንዳዎችን ስለ መውሊድ አጀንዳ የምታደርገው አንተ አይደለህም ወይ? መውሊድ ገብታችሁ ቴሌግራም ውስጥ መውሊድ ብላችሁ ፈልጉ፣ በጣም ብዙ ነገር ታገኛላችሁ። ለምን ያልሆንከውን ሆንኩ ብለህ ትቀርባለህ? حبيبي ምን ለምን ያ ያስፈልግሃል? ለምን ያ ያስፈልግሃል? በትክክል የምታምንበትን ተናገር። አንተ I know መውሊድ ይበቃል የሚለው part ነው አደባባይ ላይ መቅረብ የሌለበት ብለህ ለምን አትናገርም? አንተ እንደዛም ነው ማለት የፈለግከው እኮ እረዳሃለሁ። እኔ ያንተን ንግግር ምንድን ነው? አሁን ሹብሃ ምናምን ያልካቸው ነገሮች፣ ይሄ በቃ እንዴት እንዲህ አይነቱ ስብስብ አጀንዳ ለተራው ሰው ይሰጣል ያልከው እኮ የትኛው part ነው? የትኛው part ነው? አንተ የማትደግፈውን part ነው እዛ መውጣቱን ያልፈለግከው እንጂ ስለ መውሊድም በመሳሰሉ አወዛጋቢ ነገሮች እኮ መውሊድ ቢድዓ ነው የሚለው የአንተ አቋም እኮ እንዲወራ ትፈልጋለህ። ያ ብቻ አይደለም፣ ራስህም share ስታደርግ ኖራል። ይኸው ማንም ሰው ቴሌግራም group ውስጥ ገብቶ ማየት የሚችለው ነገር ነው። ደጋግመህ share ታደርጋለህ፣ ምን ትላለህ። ስለዚህ እያደረግክ ያለኸው ምንድን ነው? ሰዎች ተከታትለው የሆነ ቤት ውስጥ የመግባት ውድድር እየተወዳደሩ ማለት ነው። አንዱ ሰው ቶሎ በመስኮት ዘሎ ይገባና መስኮቱን ይዘጋውና ከአሁን በኋላ በመስኮት መግባት የለም ይላል። ወላሂ እርድና እኮ ነው። ቢላሂ አለይክ እንዲህ ያለ እርድና ያለው ይሄ እኮ እርድና ነው እኮ። እኔ ብቻ በዚች በመስኮት ቀድሜ ልግባና ከዛ በኋላ በመስኮት መግባት ይከለከላል። እንደዚህ ብሎ ነገር አለ እንዴ? እንዴ አንተ የራስህን አቋም በ social media ትበትናል። በመውሊድም በአስማኡ ሲፋትም በሌላም በብዙ በአቂዳም በምንም ጉዳዮች የኡስታዞችን share ታደርግ የለ እንዴ? ቴሌግራሞች እኮ በኦዲዮ ተጨናንቀዋል። ምንድን ነው የምትለው? Already አንተን ኡስታዞች በደንብ ስለ ውዝግቡ የሚያወሩትን ነገር ትበትናለህ። ከዛ ግን ሌላው ደግሞ አቋም ሀሳቡን ሲያቀርብ ደሊሉን ይዞ ሲመጣ ደግሞ no በፍጹም ይህ እኮ ቦታው public ላይ አይደለም ትላለህ። እንደዚህ አይነት ሁለት ምላስ አለ እንዴ? ማንን ነው የምታታልለው ሀቢቢ? ይህ እኮ የሚያታልል ነገር አይደለም። እና አጉል አራድነት ምን ያደርግልሃል ማለት ነው። ቢያንስ ስለ አቋምህ በቃ ተገዥሁን እና አቋምህ በግልጽ ተናገር። ለምንድን ነው የምታውላውለው? ጥሩ። ስለዚህ ታዳሚው ከልብ ከማዳመጥ ይልቅ ለጭብጨባና ለንትርክ። ስለዚህ እኛ የምንለው ውይይት ይቁም አይደለም እያልን ያለነው፣ የአእምሮ ቀዶ ጥገና በገበያ መሀል አይደረግም ነው። ማለትም መሰል ርዕሶች ወደ ውይይታቸው እንደ ቲክቶክ አይነቱ መድረክ ላይ መሆን የለበትም። ይህን መረዳት የጥበብ መገለጫ ነው። እስቲ እኔ እስከ ዛሬ እነዚህ አሁን ለሌሎች እንትኖች ዝግ ባደርግና ኡስታዝ ሳዳትን ብቻ እያመጣው ወይም ደግሞ የአንተ የምትወዳቸውን ኡስታዞች ብቻ እያመጣው ቲክቶክ ላይ ባስወራቸው ይህንን ተቃውሞ ታነሳ ነበር? እስቲ ንገረኝ። ይህን ተቃውሞ ታነሳ ነበር? አደባባይ ላይ እኒህ issue ዎች መነሳት የለባቸውም ትል ነበር? ለምን አራዳ ትሆናለህ? ለምን ያልሆንከውን ለመሆን ታስመስላለህ? ፌስቡክ ላይ ጽሁፍን የሚያነብልህ ሰው እኮ ሞኝ አይደለም እኮ፣ ይረዳሃል እኮ፣ ያውቃል እኮ እስከ ዛሬ በምትሰራው ነገር። ሙራድ ታደሰ እኮ ዛሬ የሆነ ከሰማይ እኮ ዱብ ብሎ አልወረደም እኮ። እስከ ዛሬ ያለውን አቋምህን እኮ እናውቃለን። ምናልባት የፌስቡክ account የድሮ ተዘግቶ ምናምን ይሆናል። እናውቃለን እኮ ከድሮ ጀምሮ ምን ስትጽፍ እንደኖርክ እናውቃለን። አዲስ አይደለንም አይደል? እኔ ምን ስጽፍ እንደነበር እንደሚታወቀው ሁላ ማለት ነው። ስለዚህ ድብብቆሽ ለምን እንጫወታለን ሙራድ? የማይሆን ነገር ማለት ነው። እኛ የምንለው ውይይት ይቁም አይደለም ያልነው። እሺ፣ በተመሳሳይ የሸሪዓ ውይይት ውጤታማነት በተወያዮቹ የእውቀት ጥንካሬ ላይ ብቻ ሳይሆን በውይይቱ መድረክ ምን ነው ይሄ ብስለት ድሮ በነበረ ሀቢቢ፣ ይሄ ብስለት ድሮ ቢኖር እኮ አሁን እንደምናየውም አይበጠበጥም ነበር። አሁን እኮ ምንም የማያውቅ ሰው ቲክቶክ ላይ መጥቶ ሙሽሪክ ይልሃል፣ ሙብተዲ ይልሃል፣ አንተ እንደዚህ ይልሃል፣ አንተ አቂዳ ምናምን ይልሃል። ይህንን ማን ያስተማረው? ይኸው ያንተ ኡስታዞች ናቸው ይህንን ሁላ ነገር ያደረጉት። ስለዚህ ችግሩ ሜዳ ላይ ካለ መድኃኒቱም ሜዳ ላይ ነው አይደል የሚረጨው። ችግሩ አሁን እኮ እኛ መድኃኒት ነው ይዘን መጣን እያልን ያለ ነው። መድኃኒቱ የፈትዋ አምባገነንነትን ማውለቅ ነው። የፈትዋ አምባገነንነት ትልቁ በሽታችን ነው ይዘን የመጣ ነው። ስለዚህ ምንድን ነው እያመጣን ያለ ነው? አያችሁ፣ ተመልከቱ። ሁሉም ዘንድ እንትን አለ፣ ሁሉም ዘንድ ደሊል አለ፣ ሁሉም ዘንድ ቁርአን ሐዲስ አለ፣ ሁሉም ዘንድ ተፍሲር አለ፣ ሁሉም ዘንድ ኡሱል አለ። እንደሚወራው አይደለም። በቃ አንድ አካል ብቻውን የዲኑን መረጃ ሰብስቦ የያዘ ሌላው በሙሉ ኹራፊ፣ ልክ አይደለም ይሄ ነገር። እርስ በርስ ጠማማ እንባባል ነው እያልን ያለ ነው። ይህንን መድኃኒት ነው ይዘን የመጣ ነው። እኛ ውዝግብ አይደለም ይዘን የመጣ ነው። ውዝግብ ሳይሆን መድኃኒት ነው ይዘን የመጣ ነው። መድኃኒት። ስለዚህ መድኃኒቱ ደግሞ የሚረጨው የት ነው? መጀመሪያውኑ ችግሩ ያለበት ቦታ አይደል እንዴ? ምንድነው የናስሩዲን አንድ ቀልድ ነበር። ቁልፍ ጠፋበትና መንገድ ላይ ወጥቶ በጠራራ ፀሐይ ቁልፉን ይፈልጋል። ከዛ አንድ ሰው መጣና ምንድነው ምነው ምን ጠፋህ ናስሩዲን አለው። አይ እባክህ ቁልፌ ጠፋኝና እንደው ባገኘው ብዬ ነው አለ። Okay፣ ለመጨረሻ ጊዜ የት ነበር የተጠቀምክበት ቁልፉን አለው። እሱማ ቤት ውስጥ ነው አለው። እንዴ ታዲያ ቤት ውስጥ አትፈልገውም እንዴ ሲለው ምን አለ?
ቤቱ እባክህ ጨለማ ነው። እዛ ጨለማ ውስጥ ቁልፍ ከምፈልግ እንደው በውጭ ብርሃኑ ላይ ውጭ ብፈልገው ይሻላል ብዬ ነው አለ። ማለት ችግሩ ያለበት ቦታ ላይ ነው መድኃኒቱ ተይዞ የሚመጣው። እኛ መድኃኒት ይዘን የመጣ ነው ቲክቶክ ምናምን ሌሎች ዲጂታል ቦታዎች ላይ ያንተ ጠባብ ጥቂት ጠባብ ወዳጆችህ ያስፋፉትን መሰረታዊ የሆነ የፈትዋ አምባገነንነት ችግር ለመፍታት ነው። ስለዚህ የምናወራውም ቦታ ያው ቲክቶክ ላይ ነው፣ ሌላ የት ሊሆን ይችላል? ችግሩ ያለበት ቦታ ነው መድኃኒት ተይዞ የሚኬደው። ስለዚህ እንዲሁ በቃ የበሰለ ሆኖ መታየት ገና ለገና ውይይቱ እንዲቆም ብቻ፣ ገና ለገና ውይይቱ መጥፎ ነው ለማለት ብቻ በጣም የበሰልክ ሆነ መታየት አይጠበቅብህም ማለት ነው። አሁን ያወራኸው አይነት ብስለት የዳዕዋ system ህ ላይ እንደሌለ እናውቃለን ሐቢቢ። አሁን ያወራኸው አይነት ብስለት እንዲሁ እንደ ድራማ የተወንከው ነው እንጂ ይሄ ብስለትማ ቢኖር መጀመሪያውኑ መች እንጣላ ነበር? ይሄ ብስለት ቢኖር ማለት ነው መጀመሪያውኑም ባልተጣላን። ስለዚህ አንተና ጥቂት አንተ አካባቢ ያሉ በጥባጭ አቅጣጫ የሚመርጡ ሰዎች ይህንን ባለመከተላቸው ነው ይሄ ሁላ ችግር የተፈጠረው ማለት ነው። ስለዚህ እዚህ ላይ እንትኑን ማጥላላት fair አይሆንም ማለት ነው። ጥሩ፣ በጣም ቆየሁበት መሰለኝ፣ ይህን ጽሁፍ ቶሎ ልጨርሰው። ጥሩ፣ እና ከዛ በኋላ ምን አለ? ይህንን ችላ ማለት በንጹሐን አማኞች ልብ ውስጥ የሹብሃ ኢንፌክሽንን እንደ መዝራት ይቆጠራል። ስለዚህ እኛ የምንፈራው ሀሳብን ሳይሆን ሀሳቡ በሚቀርብበት ጥበብ የለሽ መንገድ የሚመጣውን ፈሳድ ነው። የሹብሃ ኢንፌክሽን ያለውን ምን መሰላችሁ? ምንም ኢንፌክሽን አሁን እስቲ እኛ ውይይት ላይ በመምጣቱ ሰው ምን ተጎዳ? ምንም። እንደውም ስለ መውሊድ ስለ ሌሎችም አጀንዳዎች በርካታ መረጃዎችን አገኘ። ብዙ ዑለሞች variety ውን ተረዳ። እስልምና ሰፊ መሆኑን፣ የእስልምና ሸሪዓ በጣም ጥልቅ መሆኑን የተረዳው። የምን ኢንፌክሽን ነው? አላየሁም ማለት ነው። አላየሁም። ና እስቲ ና ሀቢቢ፣ ወላሂ በጣም ምርጥ ምርጥ እውቀት ታገኛለህ ማለት ነው። ምንም ኢንፌክሽን የለም። ምን እንደዛ ብለው አስፈራርተው ነው። እስቲ ና ና እናየን፣ ወይም ደግሞ ግድ የለም live ም ከደበረ ሂድ እስቲ ማታ ማታ በየቀኑ በነጋታው አቀርባለሁኝ። ተማር። ወላሂ በጣም እኔ በጣም ብዙ ነገር ነው የተማርኩት። ሀቂቃ በጣም ብዙ ነገር ነው የተማርኩት። ለምን ያመልጣል? አያምልጥህ። ኢንፌክሽን ምናምን ብለው አስፈራርተው ይሆናል። ና እና ይህ ተመልከት፣ ምንም ኢንፌክሽን የለም። ቁርአን ነው ሐዲስ ነው የምናወራው። ዝም ብለው ነው የሚያስፈራሩህ ማለት ነው። የኢስሐቅ መድረክ ለምን ሚዛኑን ሳተ ይላል። አንድ ውይይት ፍሬያማና ጤናማ እንዲሁም በትንሹ ሶስት መሰረታዊ መስፈርቶችን ማሟላት አለበት አለ። የወንድማችን መድረክ እነዚህን ሶስት ምሰሶች የጣሰ ሆኖ እናገኘዋለን አለ። አንደኛው ትክክለኛው መድረክ አለ፣ المكان المناسب አለ። ወንድማችን ጋዜጠኛና አክቲቪስት ይስሐቅ እሸቱ መድረኩን ተጠቀሙበት እንጂ ለምን ትቃወማላችሁ ሲል ደጋግሞ ይደመጣል አለ። እኛም እንላለን ቲክቶክና መሰል ክፍት የማህበራዊ ሚዲያ መድረኮች ውስብስብ የሆኑ የኪላፍና የአቂዳ ጉዳዮችን ለመተንተን የሚመቹ አይደሉም። ምክንያቱም የታዳሚው ማንነት ቁጥጥር የለውም። በአንድ live ስር ገና ዲኑን ያልተማረው ወጣት፣ ሌላ እምነት ተከታይ፣ የቢድዓ አራማጅና ጥልቅ አሊም በአንድ ላይ ይቀመጣሉ። ያው የቢድዓ አራማጅ ያለው እኛን መሆኑ ነው። እሺ፣ ሸሪዓችን ሰዎችን እንደየአቅማቸውና እንደየመረዳት ደረጃቸው አናግሯቸው እያለ የኡሱል አልፍቅህ ክርክርን ፊደል ለማይቆጥረው ህዝብ ማቅረብ ከጥበብ ይልቅ ለትርምስ ይዳርጋል አለ። የኡሱል አልፍቅህ ክርክርን እንደውም የኡሱል አልፍቅህ ክርክር ነው የሚያስፈልገው። የኡሱል አልፍቅህ እውቀት ማነስ እኮ ነው በሙክተለፍ አጀንዳ እንድንወጋገዝ የሚያደርገን። አሁን የምናየውን ችግር የፈጠሩት እኮ ያንተ የምትደግፋቸው ሰዎች ኡሱል አልፍቅህን ስለማያከብሩ ነው። የኡሱል አልፍቅህ ህግጋትን ስለማያከብሩ ነው ይሄ ችግር የተፈጠረው። ዳዕዋችን እንዲህ አይነት ፈውዳ ውስጥ የገባው፣ ቀውስ ውስጥ የገባው ማለት ነው። ስለዚህ እንደውም የኡሱል አልፍቅህ እውቀት በግድ ያስፈልጋል ማለት ነው። ያስፈልጋል። ለምንድነው የሚደበቀው? የኡሱል አልፍቅህ ለምንድን ነው ኡሱል አልፍቅህን እንደ አጥቂ ነገር ነው የምታየው፣ እንደ ድክመት? ብዙዎቹ በነገራችን ላይ አንዳንድ ጊዜ እንደዛ መጥተው የሚወያዩ ሰዎችም ኡሱል አልፍቅህን እንደ ትልቅ መጠቂያ አድርገው ነው የሚያዩት። ለምን? በህግ መታሰር አለመፈለግ ነው። እንደፈለግኩ ያለ ህግ ኢንካር እያደረግኩ ሰዎችን እያወገዝኩ ቀጥላለሁ ነው። አይ፣ ያ ደግሞ ትክክል አይደለም። ሰውም ማወቅ አለበት። ኡሱል አልፍቅህን ስናውቅ ዳዒውም ምኑም ሁሉም ሰው ማወቅ ሲጀምር የዛኔ ጥንቃቄ ማድረግ ይፈልጋል። ኡሱል አልፍቅህ እኮ ማለት ፍቅህን የምንረዳባቸው መርህ ማለት ነው። መርሆቹን ማወቅ በጣም ጠቃሚ ነው። ስለዚህ እዛ ላይም ደግሞ ብዙ ክርክር የለም። በነገራችን ላይ ኡሱል አልፍቅህ ላይ እኮ ብዙ ዑለሞች ይስማማሉ። በኋላ ግን የማክበር ያለማክበር ጉዳይ ስለሆነ ማለት ነው። ተመጣጣኝ ተሳታፊዎች አለ። ሁለተኛ ምን አለ?
ኢስሐቅ ከሩቁ ይቆሳሰሉ የነበሩትን በሰላም እንዲያወሩ አደረግን ሲል ነበር። ግን ውይይት ፍሬያማ የሚሆነው በእውቀት ተመጣጣኝ በሆኑ ወገኖች መካከል ሲሆን ነው አለ። አሁን እየሆነ ያለው ግን ልክ ያኔ እፎይ በቲክቶክ live ሲሳደብ ስሜታዊ ሆነው በተቆርቋሪነት መንፈስ ብቻ እየገቡ በመወናበድ ኢስላም መልስ የሌለው የሚያስመስሉ ልጆች እንደነበሩት ሁሉ በቂ ዝግጅት የሌላቸውና ኢስሐቅ የሱናው ሰው ተወካይ ናቸው ብሎ ሆነ ብሎ የሚያካብዳቸውን ወጣቶች ህይወታቸውን ሙሉ ሽብሃ በመንዛት ካሳለፉ የቢድዓ አራማጆች ጋር ማጋፈጥ ነው ይላል። እያለ ያለው ምንድን ነው? አቅም የሌላቸውን ሰዎች አመጣህ ነው። ሐቢቢ፣ እኔ አላመጣኋቸውም ሰዎቹን፣ ራሳቸው ነው እንወያይ ብለው የመጡት ራሳቸው። እኔ ምን ላድርግ? እኔ ማን ቤት ሄጄ ቆስቁሼ ያመጣሁኝ ያንን ሰዎች? ደግሞ ማሻአላህ ጥሩ ጥሩ እውቀት ያላቸውም ልጆች መጥተዋል። ለምን ማጣጣል እንደፈለግ አልገባኝም። ነው ወይስ የግድ እናንተ ጀማዓ መሆን አለበት እዛ ላይ የሚመጣው? በቃ ሀሳቡን እኔ እንትን ላለሁ የሚለውን ያቀርባል። እርግጥ እናንተም መካከል ብዙ ክፍፍል ስላለ ምናልባት ያልወደድካቸው ሰዎች ሊኖሩ ይችሉ ይሆናል። ችግር የለም። ያንተን specific ጀማዓ ላክልኝ፣ ሰው ላክልኝ ሐቢቢ፣ ወላሂ ስልካቸውን ስጠኝ፣ እኔ እፈልጋቸዋለሁ። ይምጡ ይምጡ፣ ምን አለበት? የላኢላሃ ኢለላህ ወንድሞቻችን ናቸው። መጥተው በደንብ ማውራት ይችላሉ ማለት ነው። ስለዚህ አንተን የሚያረኩ ሰዎች እንዲሳተፉ ከፈለክ አንተም ራስህና ለምን ትፈራለህ? ና ና እና እናውራ። ቁርአን ሐዲስ ነው፣ ሌላ ነገር የለም። እንደ ጨው አንሟሟም እኮ አይደል? ስለዚህ ምንድን ነው የምናደርገው? አላኩል ያህል ግን ሰዎቹን ማጥላላት ግን fair አይደለም። እኔ ደግሞ አላመጣኋቸውም። እነዛ ሰዎች ኡስታዝ ዘከሪያም ቢሆን ራሱ ነው ፈልጎ የመጣው፣ እኔ ፈልጌ አላመጣሁትም። ኡስታዝ አቡበክርም ቢሆን ራሱ ነው የመጣው፣ እኔ ፈልጌ አላመጣሁትም። ያው በኋላ ላይ እሱንም በጣም አወገዙት፣ ምን አሉት፣ መጨረሻ ላይ እሱም ወጣ። ሌላ ደግሞ ኡስታዝ አብዲ በጣም የተከበረ ልጅ ነው። እሱም መጥቶ ሀሳቡን በደንብ አድርጎ ነው የሚያቀርበው። ምንድን ነው እነዚህን ሰዎች ማጣጣል የፈለግከው? ችግር የለም እሺ፣ አላሳመኑም እነዚህ ሰዎች፣ ላክልን ሰዎችን፣ ወላሂ ላክልን፣ በደንብ አስተናግዳለሁ ማለት ነው። ቀጥ ብዬ ቆሜ አስተናግዳቸዋለሁ በሚፈልጉት መልኩ ማለት ነው። ዋናው ማውራት አይደል? ስለዚህ አንተ ያሳሰበህ እውነቱን ለመናገር እንትኑ ከሆነ ላካቸውና እኛ ጋር በደንብ መወያየት ይችላሉ ማለት ነው። ይህ ጨዋ ውይይት ሳይሆን ይላል systematically ለአንድ ወገን በማጋደል ሌላው ወገን ከነዚያ ውጭ የተሻለ ሰው እንደሌለው አድርጎ በመሳል የምላሻቸው ጥግ ከዚህ ድረስ ብቻ ነው የሚል አንድምታ በታዳሚው ዘንድ እንዲወሰድ የሚያደርግ ነው አልክ። ስለዚህ ይሄ አንድምታ እንዳይወሰድ ና ላክልን ሰዎች። በቃ ይህንን አንድምታ እኮ አንተ በቀላሉ ይኸው በቃ እንደዚች አድርገህ መጨረስ ትችላለህ። አንተ አሁን ያሳሰበ ይሄ አንድምታ ከሆነ ና አክብሬ ልቀበልህ። ውጤቱ እውነት በጠንካራ ተወካይ ስላልተያዘ ብቻ ደካማ መስሎ እንዲታይና ተመልካቹ እንዲወዛገብ ያደርጋል ነው። ማናቸው አንተ አሪፍ የምትላቸው? ኢብኑ ሙነወር ነው። ላከው ኡስታዝ ኢብኑ ሙነወርን፣ ኡስታዝ ሳዳትን ላከው። ደስ ይለናል፣ አክብረን እንቀበላለን ማለት ነው። ምንም ችግር የለብንም። የውይይቱ ርዕስ ደግሞ ሌላው ችግር ብሎ የጠቀሰው ነው። ኢስሐቅ የተጠላው ውይይቱ ሳይሆን የተቃራኒ ሀሳብ መድረክ ማግኘት ነው ሲል ነበር ነው። እሱማ ግልጽ ነው። ይህ ትልቅ ስህተት ነው። የተጠላው ርዕሱ ራሱ ነው ይላል። ኡማው ዛሬ በብዙ ሺህ ችግሮች፣ የስነ ምግባር ዝቅጠት፣ የኢኮኖሚ ችግር፣ የወጣቶች ከዲን መራቅ፣ ሀገራዊ ጉዳይ፣ የእስላም ጠሎች ዘርፈ ብዙ ትንኮሳ ተወጥሮ ሳለ ይስሐቅ መድረክ ቅድሚያ የሰጠው ለዘመናት ኡማውን ሲከፋፍሉ ለኖሩት የመውሊድና የሙዚቃ ጉዳዮች ነው ይላል። በመሰረቱ የሙዚቃ ጉዳይ እንኳን ቅድሚያ ልሰጠው ከነጭራሹም አላነሳውም። አንድ ቀን የተነሳው እሱንም የአንተ ጀማዓ ሰዎች መጥተው ነው በግድ አፍንጫዬን ይዘው ያስነሱኝ። ስለዚህ አታጭበርብር በሱ ጉዳይ ማለት ነው። የመውሊድ ጉዳይ አንተ እዚህ ላይ እንዳነሳኸው ማለት ነው አያሳስብም ከሆነ ለምንድን ስለ መውሊድ የምንለጥፈው አንተ? ይኸው ቴሌግራም ውስጥ ሲገባ እኮ ስለ መውሊድ ስለምን ስለምን አለ እኮ አይደል? ይኸው ኡስታዞችም ስለ መውሊድ ያወራሉ ሰሞኑን፣ አንተም ስትለጥፍ ነበር። ስለዚህ እንደዛ ከሆነ ነው የሙስሊሙ ችግር ዛሬ ነው የታየ። መውሊድ ይበቃል የሚለው አቋም ሲቀርብ ነው የሙስሊሙ ችግር የጀመረው። እስከ ዛሬ አልነበረም የሙስሊሙ ችግር። የሙስሊሙ ችግር እኮ አንተ ምናልባት እድሜህ ትንሽ ስለሆነ ልጅ ትሆን ይሆናል። የሙስሊሙን ችግርማ አንተ ምናልባት ገና ከረሜላ በምትበላበት እድሜ ጀምሮ ስለ ሙስሊሙ ችግር ስታገል ነበር። አልሐምዱሊላህ ወደፊትም አላህ የምንዘልቅ ያድርገን። የሙስሊሙ ችግር አዲስ ነገር የመጣ አይደለም። እሱን አሁንም እንታገላለን እኮ የሙስሊሙ ችግር ማን ተው። ምናልባት ሰሞኑን ምንድነው ውይይቱ እስኪደላደል ድረስ ወደዛ ትኩረቴን ሰጥቼ ሊሆን ይችላል። ግን የሙስሊሙ ችግር እኮ አለ አሁንም ቅድሚያ የሚሰጠው ይሄ ነው አላልኩም። ይሄም ግን በጣም ግዙፍ የሆነ ችግር ነው። እንደውም በጣም ብዙ ሙስሊም እንደው አደራህን ይሄን እንዳትለቀው፣ ትክክል ያዘው፣ ይሄ ነው በቃ የሙስሊሙ ትልቁ ችግር የውስጣዊ ክፍፍል ነው። የውስጣዊ ክፍፍላችንን ይሄ ነገር የመፍታት ኃይል አለው። ስለዚህ እባክህ እንዳያስከው ቆይበት እያሉ ነው። ስለዚህ የሙስሊሙን ችግር ለመፍታት ነው ሐቢብ ይህን እያካሄድን ያለ ነው። አንተ እንደምታስበው ከሙስሊሙ ምናምን ቅድሚያ የመስጠት ያለመስጠት ጉዳይ አይደለም። እኛ እኮ በመውሊድ ጉዳይ እየበጠበጥን አይደለም ያለ ነው። እኛ እኮ በመውሊድ ጉዳይ መስጂዶቻችን የጦርነት አውድማ እናድርጋቸው አላልንም። እስቲ ውይይታችንን ስማ። እኛ እያልን ያለነው መውሊድ ይበቃልም አይበቃልም የሚለው ሁለቱም የዑለሞች ሀሳብ ነው። እንከባበር። የሚያከብርም በራሱ ያክብር፣ የማያከብርም አቋሙን ይዞ በሰላም ይኑር። ኢንካር እንደራረግ፣ ኢርሻድ እንደራረግ ነው ያልነው። ይሄ ታዲያ የሙስሊሙን ችግር አይፈታም ወይ ነው? በደንብ አድርጎ ነው የሚፈታው። የሙስሊሙን ችግር የማይፈታው በውዝግብ ዑለሞች በተካለፉበት ጉዳይ ኢንካር ማድረግ ነው፣ ሌሎችን ማውገዝ። ያንን ደግሞ አንተም ሆነ የአንተ አካባቢ ሰዎች የተካናችሁበት ነው። ለዛም ነው መፍትሄ ያስፈለገው። ለዛም ነው የፈትዋ አምባገነንነት ብለን hashtag ፈጥረን በዚህ በኩል እየለፋን ያለ ነው ማለት ነው። እሺ፣ ከዛ ውጭ የሙዚቃ የተባለው ውሸት ነው እንዳልኳችሁ። እሱም ቢሆን ሰው ሊያወያይበት ከፈቀደ ሌላ ጉዳይ ነው። ደግሞም ሁሉም ነገር ለውይይት አይቀርብም አለ። በቁርአንና በሐዲስ ብይኑ ግልጽ የሆነን ነገር ኑ እንወያይበት፣ አንተ ምን ትላለህ፣ እናንተስ ምን ትላላችሁ ማለት በራሱ ያንን የተረጋገጠ ሀቅ አጠራጣሪ እንደሆነ ማቅረብ ነው። ይህ የተቃራኒ ሀሳብን ማስተናገድ ሳይሆን ለሐሰት ሀሳብ ህጋዊነትና መድረክ መስጠት ነው። የአንተ የ absolutism ችግር ነው ይሄ። Absolutism ማለት አንድ ሰው በቃ ከኔ ውጭ ያለው በሙሉ ሐሰት ነው ብሎ ሲያስብ ማለት ነው። አሁን ሙራድ የሚያስበው ምንድን ነው? መውሊድ በቃ እስልምና የዘጋው አጀንዳ ነው፣ አልቆለታል፣ በቃ ሐራም ነው፣ ቢድዓ ነው፣ ስለዚህ የተወገዘ ነው ብሎ ጨርሷል። ስለዚህ ይህንን የእሱን dictionary ውን ሌላው ሰው ላይ ለመጫን ነው እየፈለገ ያለው አይደለም። ዑለሞች ደግሞ ሌላ አቋም ይኖራቸዋል። ዑለሞች ተካልፈዋል። እውነቱን ለመናገር እንደውም የመውሊድ ጉዳይ የተዘጋ ነው ቢባል እንደውም ያኛው ይዘጋ ለመባል ይቀርባል። ምክንያቱም አሁን ላይ በዓለም አቀፍ ደረጃ እንኳን ብታየው በሁሉም የፈትዋ ማዕከሎች almost ዓለም አቀፍ ተቀባይነት አግኝቷል። እውነቱን ለመናገር ኸሊጅ ላይ ብቻ ነው ጥቂት በጣም ትንሽ የሚባል ተቃውሞ ያለው ማለት ነው። ስለዚህ በእንትን ደረጃ ካየነው እንደውም ሌላው ነበር እንደውም ጉዳዩ ተዘግቷል አትበጥብጡ ማለት የነበረበት። ግን ያም ቢሆን ችግር የለም። ዑለሞች የተለያየ ቀውል ካላቸው ያው እንግዲህ እንደ ዑለሞች አቋም ወስደ ነው የሚያከብር ያክብር፣ የማያከብር አያክብር እያልን ያለ ነው። ይሄን ነው። ይሄ ነው ጤናማው አቋም እንጂ አንተ ተዘግቷል ስላልክ ብቻ አይዘጋም ጉዳዩ፣ ውዝግብ ያለበት ከሆነ ማለት ነው። ለምሳሌ አንድ ሰው በብድር ተጣሉ እንበል። አንዱ ሰውዬ 3,000 ብር አበድሬዋለሁ አልሰጥም አለኝ አለ። ያንኛው ሰውዬ ደግሞ አይ አላበደረኝም አለ። እሺ አሁን የኛው ሰውዬ አበድሬያለሁ ብያለሁ አበድሬያለሁ፣ በቃ እሱ ተዘግቷል፣ መቼ ይከፍለኛል በሚለው እንነጋገር። እንዲህ ያለ አራድነት አለ እንዴ? መጀመሪያ ማበደር አለማበደር ይረጋገጥ ነው ውይይቱ የሚሆነው። እሱ ከተረጋገጠ በኋላ ነው መቼ ይከፍላል አይከፍልም የሚለው ውስጥ የሚገባዋል እንዴ ቅደም ተከተል። ስለዚህ አሁን ሙሬ ሁሉንም ነገር ዘጋግቶ መውሊድ ጉዳይ ላይ በቃ already የተዘጋ አጀንዳ ነው፣ ስለዚህ እንዴት ለውጭ ለሀሳብ ይከፈታል? No, no፣ መጀመሪያ እሱ ላይ መስማማት አለብን ነው። ስለዚህ እንትን አንበል፣ በቃላት አናጭበርብር ማለት ነው። የተዘጋ አጀንዳ አልከፈትንም ማለት ነው። አንዳንዱ ዝም ብሎ ለማውገዝ ሲል ያልሆነ ነገር ይላል። ነገ ደግሞ ከምርንም ልትወያዩበት ይላል። ቢላሂ አለይኩም ምን አገናኘው ማለት ዝም ብሎ እንዲሁ አንዳንድ ሰዎች የተወገዙ ነገሮችን ብቻ ጋር አንተን አላጥፈው በማየት ለማስወገዝ ይሞክራሉ። ይሄ ንግግር ቴክኒክ ነው። አላህ ዘንድ እንዲህ ያለው ነገር ቦታ የለውም ማለት ነው። እሺ ጥሩ፣ አረዘምኩባችሁ ዛሬ አፉ በሉኝ። እኔ ራሱ በታመመ አንደበቴ ይኸውላችሁ ከሙራድ ጽሁፍ ጋር እዳረቃለሁ። ሶስተኛ የፈትዋ አምባገነንነት የምትለዋ ውንጀላ አለ። ይህ የወንድማችን ይስሐቅ መፈክር ጉዳዩን ያልተረዱ ሰዎችን ልብ በቀላሉ ሊገዛ ይችላል። ነገር ግን እውነታው የተገላቢጦሽ ነው ይላል። በደንብ ይገዛል። እሱን ልክ ነህ። ግን የሚገዛው ቃላቱ ስለሚያምር አይደለም። በፈትዋ አምባገነንነት ሁሉም ስለተቸገረ ነው። ወላሂ ሁሉም ቀምሶታል። ሁሉም የችግሩን ገፈት ቀማሽ ሆኗል። ስለዚህ ሰዎች በቀላሉ ይረዳሉ። ለዛ ነው ቶሎ ተቀባይነት ያገኘው፣ ብዙ ችግሩ ስላለ ነው ማለት ነው። አንድ ሐኪም ይላል ለስኳር በሽተኛ ኬክ እንዳትበላ ሲለው ሐኪሙ የምግብ አምባገነን አይባልም፣ ይልቁንም የታካሚውን ጤንነት የሚጠብቅ አስተዋይ መካሪ ይባላል አለ። እሺ በተመሳሳይ የሱና ዑለማዎችና ዱዓቶች ህዝበ ሙስሊሙን የአቂዳ በሽታ ከሆኑት የቢድዓና የሹባሃ ኬኮች ሲከለክሉ የፈትዋ አምባገነኖች ከኛ ውጭ የሌላው ይደመጥ የማይሉ አይባሉም አለ። እሺ ጥሩ። የመጀመሪያው ምሳሌ ያስማማን ነበር ሙሬ። እሺ ምን አሉ? ለስኳር በሽተኛ በቃ ስኳር ህመም ካለበት ኬክ እንዳትበላ ካለው ሐኪሙ አዎ of course አምባገነን አይባልም ማለት ጥሩ ትክክል ነው፣ ይህን እቀበላለሁ። ስኳር ካለበት ኬክ መብላት የለበትም። እሺ ያስማማናል። ይሄ የጤና ምክር ነው የሚባለው። ግን እንበልና ሰውየው ስኳር በሽታ አለባቸው፣ ግን ዶክተሩ በጣም አካብድ የሆነና ኬክ እንዳትበሉ አላቸው። እሺ አሉት። አይ ኬክ ብቻ አይደለም ዳቦም እንዳይበሉ አለ። እሺ አሉት። ቡናም እንዳይጠጡ አላቸው። እሺ አሉት። No፣ ኮካ፣ ሌላም ለስላሳ መጠጥ እንዳይጠጡ አላቸው። እሺ አሉት። እንደውም በማንኪያም መብላቱ የለበትም አላቸው። ማለት ከተገቢው በላይ እያጠባበቀ የሚረብሽ ዶክተር ከሆነ እኒህ ሰውዬ ይጠራጠሩና ቆይ ቆይ ሌላ ዶክተር ጋር ሄጄ እስቲ ጉዳዩን ላረጋግጥ ነው የሚሉት። ለምን? አላግባብ ሁሉንም ነገር ጥብቅብቅ ማድረግ ስለሚወድ ማለት ነው። Of course ለጤናቸው ምናልባት ችግር ያለበት specific ነገር ኬክ ሊሆን ይችላል። ነገር ግን ሰውየው ሁሉንም ነገር ሲከለክላቸው አይ ይሄ ነገር ያጠራጥራል፣ እስቲ ቆይ ሌላ ደግሞ ዶክተር ጋር ልሂድ፣ እስቲ ይሄ ሰውዬ ትክክል አልመሰለኝም ብለው ቢሄዱ አትፈርድባቸውም ማለት ነው። የሱና ዑለማዎችና ዱዓቶች የአቂዳ በሽታ ከሆኑት የቢድዓና የቢድዓ ጉዳይ ቢላሂ አለይክ የቢድዓ ጉዳይ እኮ ሙክተለፍ አጀንዳ ነው። ምንም የታወቀ እኮ ነው አይደል እንዴ? ከሰለፎች እንኳ ኢማም ሻፊ አሉ ቢድዓማ ይከፈላል ለሁለት ይላሉ እኮ። ዑመር ረዲየላሁ አንሁ ራሳቸው ሰሓባ ዑመር ኢብኑል ኸጣብ ምንኛ ያማረች ቢድዓ ናት ብለዋል እኮ አይደል? ኒዕመቱል ቢድዓቱ ሀዚህ ብለዋል ተራዊን ሲያሰግዱ። ሌሎች እንትኖች no ይሄ ነገር ማሰገድ ቢድዓ ይሆናል ብለው አስበው ሲጠይቋቸው no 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 ይሄ ግን ቆንጆ ቢድዓ ነው ይሁን አሉ። እሺ ችግር የለም ሰላቱ ድሮውንም ነቢዩ ስለሰገዱት ቢድዓ አይሆንም ይባል፣ ግን ሰሃቦች ግን ቢድዓ ነው ብለው አስበዋል። ዑመርም ቢድዓ ነው ግን ቆንጆ ቢድዓ ነው ብለው አስበዋል። ይሄንን ሁጃ ይዞ no በዚህ ጉዳይ ላይ ሌላ አቋም አለ ዑለሞች ተካልፈዋል ሲልህ እንደውም የጥንቱ ዑለሞችን ከቆጠርን እንደውም ብዙዎቹ በጣም ትላልቅ የሚባሉት ዑለሞች ቢድዓቱል ሐሰና አለ ነው የሚሉት። ያንን በማራመዳቸው እንዴት ነው እንደ መጥፎ የሚታዩት? እንዴት ነው እንደ ወንጀለኛ የሚታዩት? ይሄ ተገቢ አይደለም ነው። ስለዚህ አንተ ቢድዓን ሙሉ በሙሉ ስላወገዝክና የአንተ መዝሀብ ያ ስለሆነና ሁሉም ሰው ያንን ኬክ መብላት የለበትም ማለት አይደለም። ያ የአንተ መዝሀብ ነው። ማሻአላህ ካሳመነህ ተቀበል። ከዛ ውጭ ደግሞ ኢርሻድ አድርግ፣ ሰዎችን ጥራ ወደ መንገድህ። ኢንካር ማድረግ ግን ማውገዝ ግን አትችልም እንዴ? የዑለማ ተፍሲር ያለበት ጉዳይ ቁርአንና ሐዲስ ላይ የተመሰረተ ኢጅቲሃድ ክፍት የሆነበት ጉዳይ ላይ ዝም ብሎ አውግዛለሁ ብሎ ሙጭጭ ማለት የለም። ይልቁንም የኡማውን መንፈሳዊ ጤንነት የሚጠብቁ ታማኝ እረኞች ናቸው አለ። ኡማውን ማስተማር ማለት ሁሉንም አይነት ሀሳብ ያለማጣሪያ ለህዝብ መዘርገፍ ማለት አይደለም። እስማማለሁ፣ ግን እኛም አልዘረገፍንም። እናንተ ናችሁ ስትዘረግፉ የኖሩት። ሙራድ የራሳችሁን እኮ ችግር ነው እያወራ ያለው። እንደውም የራሳችሁን አሁንም የቀጠላችሁበትን ችግር ነው። አሁን እኮ በዚህ ጽሁፍ የተነሳ ብዙ ኡስታዞች ጋር ልትጣላ ትችላለህ። ገብቶሃል? ግን ብዙ ኡስታዞች ጋር ልትጣላ ትችላለህ። ምክንያቱም ኡስታዞች አሁንም ማውራታቸውን አይተውማ ልክ እኮ ቅድም እንደተባለው ልክ ገና ለገና የእኛን ውይይት ለማስቆም ብለህ ነገ የኡስታዞችን የሚያሳጣ ነገር ለምን ታደርጋለህ ማለት ነው፣ የማታምንበትን ነገር አሁንም ቢሆን ይላል። ለወንድማችን ይስሐቅ የምለው የአንተ መድረክ ጨዋ ውይይት እየመሰለ ሊሆን ይችላል። አልሐምዱሊላህ ጨዋ ውይይት ነው። ከሞላ ጎደል ጥቂት እንዲህ መሀል መሀል ላይ ሞቅ ሞቅ ማለት ሊኖር ይችላል። እያበረድ ነው። በጣም በጥሩ ሁኔታ ነው እየሄደ ያለው። አልሐምዱሊላህ የጨዋ መድረክ ነው። ምናልባት አላየው ይሆናል። ስለዚህ መታየው ነው የምልህ። ነገር ግን ውጤቱ በተወሰኑ ንጹሐን ልብ ውስጥ የጥርጣሬና የብዥታን ዘር መዝራት ነው። ብዥታ ያልከው ምናልባት እኔ focus ትክክለኛው ወደ focus ኡ እንዴት ነው? አንዳንዱ ሰው እኮ ብዥ long ምንድን ነው መነጽር እንኳን አሁን ይሄ የኔን መነጽር ልጄ ስታደርገው ብዥ ያደርግባታል። ምናልባት ደግሞ long sight short sight አለ አይደል? ስለዚህ አንዱ አንዱ ሊሆን ይችላል። ስለዚህ አንተ ብዥታ የምትለው እኛ በይነ ራጂህ ወልመርጁህ ነው የምንለው። በጥመትና በእንትን መካከል ሳይሆን ምርጫው በተሻለ ቃልና ደከም ያለ መረጃና ጠንካራ መረጃ ባለው መካከል ነው። ስለዚህ ብዙ እንትን አይደለም፣ አብሽር፣ ብዙ የሚያወዛግብ ነገር የለም ማለት ነው። አሁንም ቢሆን ለወንድማችን እሺ የምታመጣው መቀራረብ በሀቅ ላይ ያልተመሰረተ ጊዜያዊ ስሜት ሲሆን ይላል፣ የምትከፍተው የጥፋት በር ግን ዘላቂ ሊሆን ይችላል። እውቀትና ማስረጃ አለን ለምትሉ ወገኖችን ማስረጃ የሚቀርብበት ቦታና ስርዓት አለው። በግርግርና በጫጫታ መሀል ምናምን እያለ ይቀጥላል። ከዛ ውጭ ኢስሐቅ ራሱ ደግሞ የፈትዋ አምባገነንነትን ለመግታት ብለው በግዴታ አላዋቂነት አምባገነንነት ውስጥ እንደገቡ ያስተዋሉት አይመስለኝም አለ። የእነርሱን አካሄድ ተቀብለው ብለው እየተጫኑ መሆኑን ልባል። ማን ተቀበሉ አለ። አንተ እኮ ነው ያገዝከው። ማን በግድና አለ። ኑ ግብዣ ነው የቀረበልህ። ግብዣውን ቀርበህ ካልፈራህ መጥተህ መወያየት ነው።
አይ no፣ እኔ ደግሞ መረጃ የምጠየቅበት ቦታ ላይ አዋጣኝም ካልክ የአንተ ስሌት ነው። ምን ላድርግ እንግዲህ። እኛ ግን በጉዳዩ ላይ interest ላላቸው ሰዎች ኑ ተወያዩ ብለን ጋብዘናል። እኔ ቤትህ ድረስ በር ቆርቁሬ መጥቼ በግድ ና ተወያይ ብያለሁ እንደ አልልህም እኮ። አንተ ነህ እንደውም ስሜን ያነሳኸው እንጂ እኔ ከነጭራሹ በዚህ ጉዳይ ላይ ያንተን ስም አልጠራሁም። ስለዚህ ማን ያስገድደህ ማለቴ ነው? ማን ነው ጫና ያደረገብህ? ዝም እንትን ነው እኮ አሁን ተወያዩ የተባልከው እንትን ዘመቻ ስታስከፍት ነው ማለት ገና ለገና ውይይት ከፈተ ብለህ እንደ ሐሰን ታጁ አንቅረን እንትፋው ብለህ ስትጽፍ ሰዎች እንዴ ለምን እንደዚህ ከምታወግዝ ናና ተወያይ ምን አስፈራህ አሉ። እኔ ምን ላድርግ ማለት ይሄ እኔ ያደረግኩት ነገር አይደለም። ሀሳብ ትፈራላችሁ የተባልከው መጥቶ በመወያየት ወይም ደግሞ በሀሳብ አለ ያለውን ችግር በመጥቀስ ፋንታ እንዝመትበት ኑ አንቅረን እንትፋው ብለህ ለማስተባበር ስለሞከርክ ነው። ምን ላድርግ? False dilemma ነው ይላል። ሶስተኛና ትክክለኛ ምርጫ አለ። እነሱም በትክክለኛው መድረክ ከትክክለኛዎቹ ሰዎች ጋር ለትክክለኛዎቹ ታዳሚዎች መወያየት ነው። ቲክቶከሮቻቸውን ጨምሮ ብቁ የሆኑ ተወያዮችን ይዘው መስጊድ ውስጥ ወይም በዝግ የዙም መድረክ ተወያይተው የተጣራውን ውጤት ለህዝብ ማቅረብ ይችላሉ ብሏል። ያኛው እንዳለ ሆኖ ግን እኔ በዙም ካልሆነ አልወያይም ካልክ ችግር የለም። በዙምም ቢሆን ውይይቱን ለማመቻቸት ዝግጁ ነኝ። መስጊድም ላይ ከተባለ ኢንሻአላህ ምንም ችግር የለም ማለት ነው። ግን እዛም ቢሆን እኮ ሰው ያየዋል። መስጂዱ በሩ ተዘግቶ ነው የፈለግከው። ለምንድነው ሰው ማየት ማለት የእናንተን አወዛጋቢ አጀንዳ ለመበተን ህዝቡ መካከል ይበተናል። ከዛ ግን ውይይቱ ላይ ግን ለምን ስለዚህ እኮ ግልጽ የሆነ እንትን እኮ ነው እንዳልኩ ነው የማጭበርበር ስራ ነው። ደስ የማይል ማለት ነው። እሺ እኔ በግሌ ይህን መሰል ውይይት ሳስበው የነበረ ነው ብሏል። ጥሩ ነው። እሱንም ቢሆን አዘጋጅተህ ብትጠራን ኢንሻአላህ። የተረሱ ሲመስላቸው ጊዜ አለ። ያው ቅድም አሁን ምን ሲል ነበር? ንያውን አላህ ያውቃል ሲል ነበር። አሁን ደግሞ የተረሱ ሲመስላቸው ጊዜ የፈትዋ አምባገነንነት ብለው ያመጡት ነገር አለ። አያችሁ አይደል? መጀመሪያ ይፈርጅና ከዛ ደግሞ ንጹህ ንጹህ መጫወት ይጀምራል። ስለዚህ ስለተረሱ ነው ይህን አጀንዳ ያመጡት እያለ ነው። እኔ አላማችን ምንም ሆነ ምን ብለህ ውሰደው እንደፈለክ፣ ግን ውይይቱ ግን አይቀርልህም ሐቢቢ። ወደድክም ጠላህም ውይይቱ ይቀጥላል። You can do nothing about it ማለት ነው። ምንም ልታስቆመው የምትችለው ነገር አይደለም። ስለዚህ ብትፈልግ መተህ ተወያይ፣ ደስ የሚለን ያ ነው። ብትፈልግ ቤትህ ቁጭ ብለህ አልቅስ፣ ምንም ማድረግ አይቻልም ማለት ነው። ውይይቱ በዛው መሰረት እንቀጥላለን ኢንሻአላህ። እውነትን በማስረጃ መናገርን እንደ ጭቆና ለማሳየት የሚሞክር ርካሽ ስልት ነው። No ና ጭቆና ማለት እንደ ሐሰን ታጁ አንቅረን እንትፋው ነው። ና ተወያይ፣ ችግር የለም። ማስረጃዎችን ይዘህ ማቅረብ ትችላለህ። በአጭሩ appeal to emotion አካሄድ ለተወሰነው አላዋቂና ነገሩን ምናምን። እሺ ለሌሎቻቸው አስተዋይና ሚዛናዊ ሰዎች የምለው ነገር አለ ጉዳዩ ማን በንግግር አሸነፈ ሳይሆን በዚህ አካሄድ ኡማው ምን አተረፈ የሚል ነው። በኢስሐቅ መድረክ አንድ ሰው በንግግር ሌላውን ሊያሸንፍ ይችላል። ነገር ግን በመጨረሻ ተሸናፊው በልብ ውስጥ የብዥታ ኢንፌክሽን የገባው ተራው ሙስሊም ነው ይላል። እውነቱን ለመናገር ፍርሃትህ በደንብ መግለጽ የማይችሉ ሰዎች እኛን ወክለው ተቀምጠዋል ከሆነ መግለጽ የሚችሉ ሰዎችን ስጠኝ። ሙራድ ይኸውልህ፣ ምንም መፈናፈኛ የለም። በግልጽ እኮ አስቀመጥኩልህ። አሁን እዛ ላይ ያሉት ሰዎች አለ በንግግር ምናምን ሊሸነፉ ይችላሉ። በመረጃ አይደለም ሊል ፈልጎ ነው። እዛ የተሸነፉት በመረጃ አይደለም ንግግር ስላልቻሉ ነው። ሐቢቢ ንግግር የሚችል ሰው መርጠህ ስጠኝ፣ ስጠኝ። አንተ የምትፈልገው ነው። ኡስታዝ ሳዳት ከማል ነው፣ ሌላም የምትፈልገውን ሼህ ኢብን ምነወር ነው። ንግግር የሚችሉ ሰዎችን ስጠኝና እስቲ በንግግር በደንብ አማርኛ፣ አንተም ጎበዝ ነህ አይደል? ሳይንት ሰው አይደለህ? በደንብ አማርኛ ትችላለህ፣ ንግግር በደንብ ትችላለህ ብዬ ገምታለሁ። ኢብን ምነወርንም ላከው ወይም ሌላው ኡስታዝ ሳዳት ከማልም ጥሩ ንግግር ነው፣ አማርኛው በጣም ቆንጆ ነው። ስለዚህ ላካቸውና በደንብ ማሳመን የሚችሉ በአድላ በምን ማስተማር የሚችሉ ሰዎችን ላካቸውና ይህን ስጋት ቅረፈው። ማለት አሁን አንተ ስጋት የያዘ እዛ ውስጥ አማርኛ በደንብ የማይችል ሰው ወይም ያገላለጽ ምናምን በደንብ ሁጃ ማቅረብ የማይችል ሰው ስለተሸነፈ አይምሰላችሁ ከሆነ ሀቢቢ ቆንጆ ተናጋሪ ላክና በደንብ አድርጌ ላስተናግድልህ ማለት ነው። ከዚህ በኋላ ካለቃቀስክ በቃ አንተ የፈለግከው ውይይቱን ማጣጣል እንጂ ከልብህ ችግሮቹ አሳስበው አይደለም ነው። ስለዚህ litmus test ነው ይሄ ለአንተ የሚቀርብልህ test ነው። እስቲ በትክክል ጸሐፊዎችህ የሚዩስት አንተ በትክክል የውይይቱ ጉዳይ አሳስበው ነው እያወራህ ያለኸው ወይስ ውይይቱ ራሱ በቃ እንዲቀር መድረኩን ላጠላላው የሚል ነው የሚለውን ከዚህ መረዳት ይቻላል። ቆንጆ አማርኛው በደንብ ያማረ፣ ምላሱ ቅቤ የሚጠብስ እና በደንብ ደሊል መጥቀስ የሚችል፣ እኛን እዛ ያሉትንም የተጋባዦቹንም ጨምሮ በደንብ ማስተማር የሚችል፣ ከስህተታችን ማረም የሚችል ሰው ላክልን ቢስሚላህ፣ እና ቆንጆ አድርጎ ያቀርበዋል። ስለዚህ ስጋቴ ይወገድልሃል ማለት ነው። ኢንሻአላህ ካደረግከው በ inbox ብታደርግልኝ ቶሎ መልስልሃለሁ። ኢንሻአላህ እጠብቃለሁ። ከዛ ውጭ ውይይት እንደ እሳት ነው። በአግባቡ ከተያዘ ምግብ ያበስላል፣ ብርሃን ይሰጣል፣ ሙቀት ይለግሳል። ነገር ግን ጥበብ በጎደለው መንገድ ከተያዘ ቤትን ያቃጥላል፣ ትውልድን አመድ ያደርጋል። እኛ የምንለው እሳቱን አጥፉት አይደለም የምንለው፣ እሳቱን ከጨዋታ ሜዳና ከሳር ክዳን ቤት አርቁት፣ በቦታውና በስርዓቱ ተጠቀሙበት ነው። ወላሂ ከዚህ ውስጥ አንድ የምቃወመው የለም። በጣም የሚያማምሩ ቃላት ናቸው። كلمة الحق أريد بها الباطل፣ ምንም የማታምንበትን ነው እያወራህ ያለኸው። ይህንን ራሱ ይዘህ ለኡስታዞችህ ምከራቸው። መጀመሪያ ለኡስታዞችህ ምከራቸው። አሁን ይህን ያልከውን ጥበብ ወላሂ አንተ ራስህ ብትጠቀምበት በጣም አሪፍ ነበር። ይህን ያልከውን ማለት ነው። ግን አይደለም፣ ቅድም እንዳልኩት ነው። ሰውየው ቶሎ ቤት ውስጥ የመግባት፣ ቤት ውስጥ ግቡ ተብለው የተሰለፉ ሰዎች ማለት ነው። አንዱ ቀድሞ በመስኮት ይገባና በሩ ሳይከፈት በፊት ከዛ በኋላ ካሁን በኋላ በመስኮት መግባት የለም፣ ወይም ደግሞ ልጅ ነን የሆነ ጭቃ ስናገኝ ባትጌ ምናምን ይባላል። ቀድመ የሆነ ነገር ትይዝና ከዛ ቶሎ ሌላው ላይ በሩን ትዘጋለህ። አንተ ለማድረግ እየፈለክ ያለው ያ ነው። አንተ እንደ ልብ በቃ ያልከውን ትረጫለህ ትረጫለህ። ህዝቡን በደንብ በመለኮታዊ በ theological debate ኦች በደንብ ጭንቅላቱን ከሞላህና ያንተን በደንብ ካስያዝክ በኋላ ቲክቶክ ላይ በየቦታው እየገቡ ሰው የሚያከፍሩ፣ ሙብተዲዕ፣ ሙሽሪክ፣ አንተ አቂዳ የተበላሸ፣ አንተ ምናምን አምላኪ እያሉ የሚሳደቡ ሰዎችን ከፈጠርክ በኋላ no እንደዛ አይደለም ተብሎ የእርማቱ ስራ ሲሰራ no no no፣ የአቂዳ ጉዳይማ ቲክቶክ ላይ መነሳት የለበትም። ሐቢቢ አንተ ብቻ ነህ እንዲ አራዳ፣ ሌላውም ሰው እኮ ያውቃል እኮ፣ ለማለት የምትፈልገውን ይረዳል። አንተ እኮ አዲስ አይደለህም እኮ፣ ከረጅም ጊዜ ጀምሮ እናውቅሃለን። ለምን ልክ አዲስ ተሰምቶ የማይታወቅ ልክ ምንም background እንደሌለው ሰው ታወራለህ? ትላንት የሚያውቅህ ሰው እኮ ይታዘብሃል እኮ ይህን ጽሁፍ። ትላንት የሚያውቅህ፣ ሁሌ የሚከታተል፣ ቴሌግራም ላይ ምን ላይ የምትለጥፋቸውን ሰዎች የሚከታተል ሰው ይታዘባል ማለት ነው። ስለዚህ ውይይት ጥበብ አይደለም ምናምን የሚባለውን ሪጎራቶ እና በቃ በግልጽ እኔ ከማራምደው ፈትዋ ውጭ የሚያራምድ ሰው ይስሐቅ እሸቱ መድረክ መስጠት የለበትም በል ሐቢቢ። እሱ ነው በቃ ንግግርህ አይደል? እኔ በደንብ እረዳሃለሁ ስለማውቀ ማለት ነው። ለረጅም ጊዜ ምናልባት እድሜ ትንሽ ሊሆን ይችላል። እኔ ከድሮ ጀምሮ ነው የማውቅህ። ከዛ ውጭ ብዙ ኸይር ስራዎችም ላይ አውቅሃለሁ። አልሐምዱሊላህ አዳመከላሁ አለይሃ። ብዙ ኸይር ስራዎችም ትሰራለህ በደንብ ኢንሻአላህ አላህ ያዘውትርህ ሁሌም። ግን አዲስ አይደለህም አንተ በአቂዳ ጉዳዮች እንዲህ በሙክተለፍ በሆኑ አጀንዳዎች ላይ ያለህን አቋም አውቃለሁ። እጄን መዳፍ የማውቀውን ያክል ለምን ትፎግረኛለህ እንዴ? ዛሬ መተህ ሌላ ሰው ልውጥ ውጥ አልክብን እኮ፣ እንደማናውቀው ሆንክ እኮ። እናውቅሃለን ማለት ነው። አላኩል ያህል እየተዋወቅን አንፎጋገር ለማለት ነው። ከዛ ውጭ እዚህ ፎቶ ላይ እሺ፣ ይህንን የምጠቅሰው actually comment ላይ የተሸወዱ ሰዎች ስላሉ ነው። ትላንትና የሰጠሁት comment ነበር። ቆይ ካለ ራሱ comment ይታያል፣ ተመልከቱትማ። በውይይት ፕሮግራም፣ sorry፣ ይችኛዋን በውይይት ፕሮግራም ዙሪያ የጻፍካቸውን ሶስት ጽሁፎች መሰረት አድርጌ ሀሳቤን አላካለ ነገ በቪዲዮ አደርሳለሁ። ደህና ፎቶ ብትጠቀም ግን ጥሩ ነበር። የፎቶ ምርጫ ፕሮፓጋንዳ ሆነብኝ ብዬ ጻፍኩኝ። ከዛ በኋላ 83 ሰዎች reply ሰጡና የሰጡት reply በጥቅሉ ምንድን ነው? ለምንድን ነው የፎቶ ጉዳይ ያስጨነቀህ ምናምን አሉ። Actually ሙራድም ራሱ ቀይሬልሃለሁ ፎቶውን ምናምን ብሎ ቀልዶ ቀየረው። ችግር የለም። እኔ ያልኩት አልገባቸውም። እንዲሁ እዚሁ clarify ለማድረግ እንትን ይሁን ለምን ቆንጆ ፎቶ አልተጠቀምክም አይደለም። የተጠቀመው ፎቶ እኔና ኡስታዝ አደም ስንስቅ እንዲፈገግ ብለን እየሳቅን የሚያሳይ ፎቶ ነው። ያንን የተጠቀመበት እንትኑ በቃ እንትኑ ምን አይነት ድባብ ለመፍጠር እንደሆነ የገመትኩት ነገር ነበር። ምንድን ነው በቃ ውይይቱን የመላጫ እንትን የማለት አይነት serious መድረክ እንዳልሆነ ለማሳየት ስለፈለገ ይመስላል። በቃ ያችን specific ፎቶ መርጦ በቃ የሆነ ስንስቅ የሚታይበትን እንግዲህ የመድረኩን መንፈስ በሚገልጽ ለመግለጽ በሚሞክር መልኩ ማለት ነው እንደዛ ለማስመሰል አይነት ነገር ሆኖ ስላገኘሁት የመረጥከው ፎቶ እንኳን እንደው ፕሮፓጋንዳ ነው ብዬ ጽፌ ነበር። ከዛ ግን ሰዎቹ እዛ ውስጥ ግን የተረዱኝ ምንድን ነው፣ ፎቶ ላይ ቆንጆ አይደለሁም እና አሪፍ ቆንጆ ፎቶ ለጥፍ ያልኩ እንዲመስል አድርገው ጽፈዋል። ከዛ እሱም ወጥቶ በቃ ቆንጆ ፎቶ ለጥፌልሃለሁ አለ። እንግዲህ ካልገባው አልገባው ይሆናል። ግን ይችንም እንደ ፕሮፓጋንዳ መስሪያ አድርጓት ነበር። እንዲሁ just አስተያየት ላክል ብዬ አላኩልያል። ለማንኛውም በግብዣ ላጠናቀው ኢንሻአላህ። ግብዣው ምንድን ነው?
ሙራድም ሆነ ኡስታዝ ኢብን ሙነወርም ሆነ ኡስታዝ ሳዳት ከማልም ሆነ ሼህ ኢልያስም ሆነ ሌሎችም የምታስቧቸው ጥሩ ናቸው የምትሏቸው ኡስታዞች ካሉ መላክ ትችላላችሁ። ውይይት በሬ ክፍት ነው። በደንብ ልንወያይባቸው እንችላለን። ኢንሻአላህ አክብሬ ነው ደግሞ እኔ ማንም ላይ እስካሁን ድረስ ባለው ሂደት አክብሬ ነው እንግዶቼን የማስተናግደው። ስለዚህ የውይይቱ ጉዳይ በትክክል አሳስበው ከሆነ ሀቢቢ ደውልልኝ፣ comment ማን ነው በውስጥ በ inbox ላክልኝ። በእርግጠኝነት ቁጥሬንም ታውቀዋለህ፣ የቴሌግራሜንም ታውቀዋለህ ብዬ አስባለሁ። ከላክልኝ ሰዎችን ለማስተናገድ ፍቃደኛ እንደሆንኩኝ ጥሪ ላደርግልህ ነው። ከዛ ውጭ ደግሞ በመስጊድም በሌሎችም ቦታዎች ውይይት በዙምም ይባላል ካልክ ለሱም ቢሆን ኡስታዞቹ ፈቃደኛ መሆናቸውም በእርግጠኝነት መናገር እችላለሁ። አላኩል ያህል ይህንን ይመስላል። ኢንሻአላህ ወደፊት ደግሞ ሌሎች ነገሮች ላይ ከጻፍ እዛው ላይ የምንወያይበት ይሆናል። እስካሁን ድረስ አብራችሁ ስለቆያችሁና ይህን ረጅም ቪዲዮ ዛሬ ትንሽ ረዘምብኝ፣ ግን ያው ሶስት ጽሁፍ ስለሆነ አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።